በትግራይ በኩል ያለ TDF ወይ ደግሞ ህወሓት የሚባለው ኃይል ትግል አድርገው የትግራይ ልጆች ያንን የሚያስወግዱበትን መንገድ መፈጠር መቻል አለበት። ስር ነቀል ለውጥ እንድናመጣና ህዝቡ ሰላም እንዲያገኝ ከችግሩ እንዲወጣ ግን መነጋገራቸውን እደግፋለሁ። መነጋገራቸውን ነው። ፎረም ማለት ሀሳብ መለዋወጫ ነው የሚለው ብዬ ስለተረዳሁት ነው። ከዛ ውጭ በዛች ሀገር የተፈጸሙ ነገሮች የሆኑ የፈሰሱ ደሞች በሙሉ በእያንዳንዳችን ህሊና ላይ ያስቀመጡት አሻራ አለ። ያንን እንዴት መጥረግ እንችላለን የሚለው ራሱ ትልቅ የቤት ስራ መሰራት አለበት የሚል እምነት ስላለኝ ነው። የህዝብ ችግር የለብኝም። ህዝቡ መከራ እያየ ነው። ችግር ውስጥ ነው ያለው። አሁን ካለው ደግሞ ወደፊት የሚመጣው የባሰ ስለሚሆን ይሄንን ሁሉም ኢትዮጵያዊ፣ ሁሉም ብሔር፣ ሁሉም ያለ በዛች ምድር ላይ ሰው የሆነ በሙሉ ቆሞ እንደዚህ አይነት ነገር መቃወም ሰው መሆን በቂ ነው። ብሔርን መወሸቅም አያስፈልግም። ችግሮቹን አይቶ የችግሮቹን መፍትሄ እንዲያመጣ ደግሞ የተማሩ ልሂቃንን ወይም ደግሞ አዋቂዎች፣ ቅን ሰዎች ወደፊት እንዲመጡ ብናደርግ መልካም ነው። ጥቂት የቀነጨሩ ተጠቅመው ንጹሐንን እየበሉ የኢትዮጵያ ፖለቲካ ውስጥ ንጹሐንን በልተህ በነዛ ላይ ተሻግረህ የምመጣበት የሴራ ፖለቲካ ነው። ያንን የሴራ ፖለቲካ ማክሸፍ የሚችለው አሁን ይሄ ያለው ትውልድ ነው እና ኪለን ነዘራ ያዕቆብ፣ ቴዲ፣ አንተም ቲም ዩኒቨርሲቲም ሁላችሁም ሆናችሁ አንድ ላይ የሚሰራበት መንገድ ከተፈጠረ ችግሩ ፎረም ማለት ነው፣ ችግሩ ይቀረፋል የሚል አቋም አለኝ። ከዚህ በኋላ የምናገረው ነገር የለኝም። ይሄ ነው የኔ ሀሳብ ቴዲ።
እሺ፣ thank you። ወደ ቲም ዩኒቨርሲቲ እንሄዳለን።
አመሰግናለሁ ቴዲሾ። እኔ በግልጽ ዓላማ ነው እየተሳተፍኩ ያለሁት። ዓላማዬ ምንድን ነው? ማንንም አልወክልም፣ ማንም አልወክለኝም። እዚህ team የተባለው የመጀመሪያ ቃል አራታችንን ዘውዴ እና ሁለቱ ልጆቻችን initial ኦቻችን ተወስደው አሁን በበይነ መረብ የሚችለውን አዋጣና ቢያንስ ሁለት ዩኒቨርሲቲዎችን የሐሳብ አብዮተኞችን የሚያመርት ዩኒቨርሲቲ በኢትዮጵያ ምድር ለወደፊት ፈጣሪ ከረዳኝ በእኔ ጊዜ ሊያልቅ ይችላል፣ በልጆቼ ጊዜ፣ በልጅ ልጆቼ ሊሆን ይችላል። እሱ ነውና ልጆቼም independent ናቸው። ቤት ውስጥ ባለቤቴ በእንትን ነው የምንገናኘው፣ ቴዲሾ፣ በ function እና በ essence ነው የምንገናኝ። ለምሳሌ ለባለቤቴ ፈገግ እንድትል ነው ያው አስበል ብለኸኛል፣ ግዴታዬ ነው። ለባለቤቴ በተግባር ባሏ ነኝ፣ በማንነት ወንድሟ ነኝ። ለእናቴ በተግባር ልጇ፣ በማንነት ወንድሟ፣ ለልጆቼ በተግባር አባታቸው፣ በማንነት ወንድማቸው ነኝ። Independent thinker ነኝ። በትግል ነው እንደሱ የሆንኩት። ያን ካልኩ በኋላ ቴዲሾ አሁንም እኔ ማሳሰቢያ አለኝ። የብሔር ፖለቲካ ማለት ምን ማለት እንደሆነ የተገነዘብን የተረዳን አይመስለኝም። ይሄ ሊሆን የቻለበት ምክንያት በ27ቱም ይሁን በሰባቱ እነዚህ ሶስቱ ቃላቶች ጤናማና ትክክለኛ በሆነ መልኩ የተረዳናቸው አይመስለኝም። እኛ የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች በኢትዮጵያ አውድ ብሔር ማለት ምን ማለት ነው? ብሔሮቹ እነማን ናቸው? በኢትዮጵያ አውድ ብሔረሰብ ማለት ምን ማለት ነው? ብሔረሰቦቹ እነማን ናቸው? በኢትዮጵያ አውድ ህዝብ ማለት ማን ነው? ምንድን ነው? ህዝብ ማለት በራሱ plural ነው አይደለ? ብዝሃ ቁጥር ነው አይደለ? ህዝቦች ለምን ተባለ? What rationale behind? እኛስ ኢትዮጵያውያን ብሔርተኞች አሉን ወይ? አሉን? ማን ነው ብሔርተኛ? በኢትዮጵያ በፖለቲካ ሜዳ የምንመለከታቸው ወገኖቻችን እኔ የሲዳማ ታጋይ ነኝ፣ እኔ የኦሮሞ ታጋይ ነኝ፣ እኔ የአማራ ታጋይ ነኝ፣ የተጋሩ ታጋይ ነኝ ወዘተ አይደል እንዴ? Non existent ለሆነ entity አይደል እንደ እንታገላለን የሚሉት? የት ነው ያለው? ሲዳማ በወንፊት ተበጥሮ ለብቻው የት ደሴት ላይ ነው ያለው? ለሌለ አካል እንዴት ነው የምትታገለው? ከታገልክ የሲዳማ ብሔርተኛ ነኝ ልትል የምትችለው በሲዳማ ብሔራዊ ክልል ለነበሩ፣ ላሉና ለሚኖሩ ለሁሉም ዜጎች ነው የምትታገለው እንጂ እንዴት ለሲዳማዎች ብቻ ልትታገል ቻልክ? ሲዳማ አብሮ ይሰርጋል ከሌሎቹ ወገኖቹ ዘሮቹ ጋራ፣ አብሮ ያለቅሳል፣ አብሮ ይነግዳል፣ አብሮ ያረባል፣ አብሮ ያርሳል፣ አብሮ ይተኛል፣ አብሮ ያመልካል። እንዴት ነጥለህ ለሲዳማዎች ልትታገል ትችላለህ? Non existent ለሆነ entity። The same goes for all። ስለዚህ ብሔርተኞች ናቸው ያሉን።
ዘውገኞች መሆናቸውን ጭምር እጠራጠራለሁ። It's all about powernomics for economics ነው ማየው። እኔ ሲዳማ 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 ይልና የሆነች ቦታ ከተፈናጠጠ በኋላ ሲዳማ ከናይ ጭራሹ መፈጠሩን ዘንግቶ የራሱን ስራ ነው ሲሰራ የሚታይ። ሁሉም እንደዛ ናቸው። ስለዚህ ምን እናድርግ? ትግል ይካሄድ። ምን አይነት ትግል? ምንድን ነው የዚህ ሰው ዓላማ? የዚህ ሰው ዓላማ ምንድን ነው? ምን achieve ለማድረግ ነው የሚታገለው? ሌላው ብሔርተኞች የሚፎካከሩ ከሆነ መቼ ነው ጤና የምናገኘው? ለምሳሌ አንድ የሲዳማ ብሔርተኛ ከአማራ ብሔርተኛ ጋር ተባብሮ ማይሰራ ከሆነ፣ ከተጋሩ ብሔርተኛ ጋር፣ ከኦሮሞ፣ ከወላይታ፣ ከሀዲያ፣ ከሁሉም ተባብረን የማንሰራ ከሆነ፣ ፉክክር ውስጥ ከገባን፣ antagonistic ideologies ይዘን የምንንቀሳቀስ ከሆነ መቼ ነው ኢትዮጵያዊ የሚያርፈው? ሌላው የመጨረሻ ኢትዮጵያዊ እኛን ሲያስተምረን፣ አባቶቻችንና እናቶቻችን ሲያስተምሩን የሲዳማ ታጋይ ሆኜ እንዲወጣ ነው ያስተማሩኝ። በተለይ ዩኒቨርሲቲዎች ውስጥ የገባን በእውነት የኦሮሞ ታጋይ ልንሆን ነው? የአማራ ታጋይ ልንሆን ነው? ለዚህ ነው የተማርነው። ለዚህ ነው ዋጋ የተከፈለልን። የአባቶቻችንና የእናቶቻችን እንባ የምናብሰው የጎንዮሽ ነቆራ ውስጥ ተጠምቀን ነው። ወገኖቼ ትግል እናካሂድ። መጀመሪያ ከራስ ጋር ቆም ብለን እናስብ። ከጥቂት ጊዜ በኋላ ይሄ የምትመለከቱት ሰው የሆነች ቦታ ከፈት ታደርጉና ከቀደምኳችሁ ምትደብቁኝ ነው። ስለዚህ ወገኔ ሀገር by any means ተረከብን አይደለ? ቴዲሾ አለችኝ ደቂቃ ትንሽዬ። Okay, thank you። ሀገር ተረከብን አይደለ? እኛም ወደ እውነተኛ ቦታ እንሄዳለን አይደለ? ምን አድርገን እንለፍ? ስለዚህ cook ስታደርግ ኢትዮጵያዊ ጠቅላላ አስብ፣ ጎረቤቶችንም አስብ። ለሶማሌ ተርፋለሁ፣ ለኤርትራውያን ተርፋለሁ ብለህ ታሪካዊ ጠላት እንኳን ብለህ ስትል ፖለቲከኞችን address እንጂ የግብፅ አገር ዜጎችን አታድርግ። የጣሊያን አገር ዜጎችን አታድርግ። ፖለቲካውን በጭንቅላት ስራ፣ የሚገባቸውን ለሌሎች ስጥ፣ የሚገባህን ለሀገር አስገኝ። ከልብ አመሰግናለሁ። እመለሳለሁ እድል ካገኘ።
Thank you. ሃሌሉያ። አሜን በሉ። እዚህ comment እየጻፍክ እንኳን አሜን ሳትል አሜን ብለህም አልሆነልህም። አሜን አሜን ትላለህ። እንደዚህ አይነት ነገሮች ሲሰሙ ትክክል ነው። እንኳን አይደለም አንድ ሀገር ውስጥ እየኖርን ባህር ተሻግረህ እንኳን ስትጣላ ህዝቡን ትለቅና ፓርቲው ላይ ነው አይንህም ያርፈው። ግብፅ ታሪካዊ ጠላታችን ናት። የግብፅ ህዝብ ግን ታሪካዊ ጠላታችን አይደለም። ፖለቲካ የሚሰራው እንደዛ ነው። ዩክሬን እና ራሽያ እየተዋጉ ነው። Western Ukraine ብትሄዱ filled with like Russophobia ባላቸው ሰዎች የተሞላ ነው። በጣም አክራሪ የሆኑ ዩክሬናውያን የሞሉበት ነው። Western parts of Ukraine ውስጥ ብትገቡ፣ ፑቲን ግን ሲናገር ብትሰሙት በጣም እንኳን የራሽያ ጥላቻ እንዳለባቸው እንኳን እያወቀ ህዝቡ ህዝባችን ነው፣ አመራሮቹ ነው የሚለው። እኛ ጋር ስትመጣ ኦሮሞንና አማራን ትግራይና ጠላትና ወዳጅ አድርጎ ምን አይነት አረ ከዚህ እንውጣ ነው እያለን ያለ ነው። እንዲህ ያለ ፖለቲካ ዓለም ከተፈጠረ ጀምሮ የለም እኛ ሀገር እንደሚራመድ። የአማራንና የትግራይን ህዝብ የምታገናኘው አንተ ማነህ? የኦሮሞና የአማራን ህዝብ የምታገናኘው አንተ ማነህ? ከተጣላህ ራስህ ተገናኝ፣ እዛው አረቄ ቤት ተገናኝ። የመጨረሻ ፖለቲከኞች የምትገናኙ እዛ አረቄ ቤት ነው። አረቄ እየጠጣ ጫትን እየቃምክ ራስህ ተገናኝ፣ ራስህ ችግርን ፍታ። ችግርን ማትፈታ ከሆነ ደግሞ በሌላ ፓርቲ ትቀየራለህ። ህዝቡ ማወቅ ያለበት ይህንን ነው። የእኛን ችግር አፈቱ። አሁን ያለውን ፓርቲ በሌላ ፓርቲ እንቀይራለን። ህዝብ አለቃችሁ ነው። እናንተ የህዝብ አገልጋይ ናችሁ። ስለዚህ በዚህ አውድ ነው ማውራት ያለብን። ለዚህ ሁላችሁም serious መሆን አለባችሁ። የተናገራችሁትን ወይም ደግሞ የተናገርኩትን ይባርክላችሁ። አሜን አሜን እያላችሁ መሀል መሀል ላይ እንደዚህ ወንጌልም መቀላቀል ጥሩ ነው የሚል እምነት አለኝ። የጠፋው ትውልድ ወይ እሺ፣ tap tap እያደረጋችሁ thank you ቲም ዩኒቨርሲቲ። ከቲም ዩኒቨርሲቲ በኋላ ቡኖ ልስማውና ወረፋው እንዳይዛባብኝ አኬ ወደ አንተ እመጣለሁ።
Okay.
ቲም ዩኒቨርሲቲ ከዚህ በኋላ አንድ እድል አለ። ቡኖ ይሄን ከተናገርክ አንድ እድል ይኖርሃል። አኪላ ከተናገርክ አንድ እድል ይኖርሃል። ከአንድ አንድ እድል በኋላ እንሰነባበታለን። እሺ ቡኗችን ዋና አጀንዳውን ሰምተሃል ብዬ አስባለሁ። ያንተስ ሀሳብ ምንድን ነው?
ስለ ህወሓት ነው አይደል?
ፓርቲዎች፣ የፓርቲ አመራሮች፣ የታጣቂ ቡድን መሪዎች ቴሌግራም ላይ ጽፌዋለሁ። አላነበብክም?
የለም፣ እዚህ እኮ እንትን አላለ፣ update አላመጣልኝም። እያየሁት ነው። እንደውም የሚያስቀው የሆነ የከተማ መብራት እንትን ያረክበት
የቆየ ነው። Point ኡ ምንድን ነው?
Update አለው። ምንድነው? ህዝባዊ አርነት ትግራይ የበሽታችን ሁሉ አባት ነው ብለው ነው።
ሌላ ሰው ብሄድ አይሻልም? እሱ አለ።
Point ኡ ምንድን ነው? ፖለቲከኞች ትጣሉና ጸባችሁን ለምሳሌ አሁን ሐዋሳ ላይ በነበረው ጉባኤ ያልተስማሙት የኢህአዲግ ሰዎች ናቸዋል። ኢህአዲግ የአራት ድርጅቶች ድምር ውጤት ነው። ብአዴን፣ ኦህዴድ፣ TPLF እና ደኢህዴን፣ ሌሎች አጋሮች አሉ። እነዚህ ሊቀመንበራቸውን ይመርጣሉ። እነዚህ አገርን እንዴት መምራት እንዳለባቸው ይመክራሉ፣ ያወጣሉ፣ ያወርዳሉ። የኢህአዲግ አመራሮች ወይም ኢህአዲግ የሚባል ፓርቲ አባላቶች በፈጠሩት አለመግባባት እንደ እኛ እንደ ሀገር ጦርነት ውስጥ ገባ። TPLF ወደ ትግራይ ሄደ፣ መሰሎቹን አስተባበረ። ቀሪው እዚህ መሀል ከተማ ሆነ፣ መሰሎቹን አስተባበረ። ፓርቲዎቹ በፈጠሩት ስህተት የኢትዮጵያ ኢኮኖሚ፣ ህዝባችን፣ infrastructure ሁሉ ነገር ወደመ። አሁን ጤነኛ ትውልድ ሲነሳ እዚህ ጦርነት ውስጥ የከተታችሁን በሙሉ አንድ በአንድ ጠለቅማችሁ እስር ቤት ትገባላችሁ። ደፋር ኢትዮጵያውያን ሲመጡ። ስለዚህ አሁን እነዚህ ፖለቲካ ፓርቲዎች ሲጣሉ ጸባቸውን የህዝብ ያደርጋሉ። ሲታረቁ ህዝብ ታረቀ ይላሉ። ሲበሉ ግን ህዝቡን አያበሉትም። አሁን ህዝባዊ የህዝብ ለህዝብ ግንኙነት የሚል ነገር ደግሞ ተጀምሯል። ለመሆኑ የህዝብ ለህዝብ ግንኙነት ማለት ምን ማለት ነው? አጠቃላይ አሁን የተጀመረውን በፓርቲዎች መካከል የተፈጠረውን አለመግባባት እንዴት አያችሁት በሚል ነው። እስኪ
ቴዲ አንድ ዙር ሰምቶ ሰፋ ያለ ሰዓት ቢሰጡ አይሻልም? ወር
ወይ አንድ ዙር ሰማና
ሰፋ ያለ ሰዓት ይሰጠው። ከዛ በኋላ ደግሞ ሰዓት
ነባር ተንታኝ ስለሆንክ ነው እንጂ ይሄን ያህል ገለጻ ያደረኩት እኔ ሲጀመር ሰዎች ሰምተው መጥተው እንዲተነትኑ ነው። Fair ም ስላልሆነ አንድ ዙር ስማና ሲጀመር ሳሰማ ራሱ request መላክ ከአንድ ትልቅ ፖለቲከኛ አይጠበቅም። አጀንዳ ሰምተህ መዝገብ ይዘህ ጽፈህ መምጣት ነበረብህ። ያን አላደረክም። ዛሬ ክፍተት አለ፣ ክፍተት አይተናል። ዝግጁ ካልሆንክ አኪላ ስማውና ወይ ከአኪላ በኋላ ትሄድበታለህ።
እሺ።
እሺ አኪላ።
Anyways, I think ቡኖ ከመንግስት ቢሮ ነው የገባውና ደሞዝ የሚከፈለው መሬት ላይ ያለውን ህዝብ እንዲያገለግል እንጂ ለብልጽግና ፖለቲካ የሚሰራበት ቢሮ ውስጥ አይደለም። እና ከህዝብ ሰዓት ላይ ተቆርጦ እዚህ መሳተፉ ያው ብልጽግና ህዝቡን ከማገልገል ይልቅ ያው በህዝቡ በግድ ቅቡልና፣ by the way ቅቡልና የሚገኘው ተሰርቶ ከህዝብ ጋር አገልግሎት ተሰጥቶ እንጂ በሚዲያ በግድ ስሙኝ ተብሎ አይደለም። ሊያውም ደህና ነገር ላይ ወራና የህዝብ ሰዓት ይሄኔ ከምሳ ሰዓት በኋላ ነው የተባሉ ብዙ ሰዎች እንዳሉ ይገባኛል። ሰውየው የሉም፣ ከምሳ በኋላ ነው ለሻይ ወጥተዋል ምናምን ተብሎ እዚህ ታች እንግዲህ የሚያደምጡ ይኖራሉ። እዛው ቢሮ ውስጥ እንግዲህ እውነታውን እየተመለከታችሁ መክሰስም ይችላሉ። By the way ቡኖ በደሌን ወደ ሀሳቤ ስመጣ ያው ቅድም ህዝብ ለህዝብ ጦርነት ቀስቅሳችኋል ተብሏል። ህዝብ ለህዝብ ጦርነት እንዳይመጣ ግን ተናግረን እየመጣ ነው። Because የኦሮሚያ ክልላዊ መንግስት የአማራ ፋኖ እንትን ላይ ኩዩ ላይ የኦሮሞን ትንሽ ልጅ አርዷል ብሎ ቃል በቃል ተናግሯል። ይሄ ህዝብ ለህዝብ ጦርነት ያመጣል እና እንደሚመጣ መናገራችን ብዙ ነገሮችን de-escalate አድርጓል። Because አስፈሪ ስለሆነ ማለት ነው የ civil war። So civil war ም ብዙ ጊዜ የምናነሳው ለዚህ ምክንያት እንጂ ጦርነቱ ሳይመጣ ለማስቆም እንጂ ወይም የሚፈጥረውን አደጋ ለማሳወቅ እንጂ እንዲመጣ አይደለም። እንዲመጣማ የሚፈልግ ሰው ሰላም ነው ሰላም ነው እያለ ነገሩ erupt እንዲያደርግለት ነው። መንገዱም ሌላ ነው። So በዚህ ይታረምልን የሰሙ አድማጮች ካሉ። ወደዚህኛው ግን ስመጣ ህዝብና ህዝብ ችግር የለበትም። የትግራይ ህዝብ በጦርነቱ ሰዓት እንኳን አማራ ክልል ይነግድ፣ ይሰራ፣ ይበላ፣ ይጠጣ ነበር። ትዳር ያደርግ ነበር። ምንም ችግር የለበትም። So ህዝብ ለህዝብ የሚለው እንግዲህ ፖለቲካ ውስጥ ያለ ሰው ከዚህ ጀርባ ያለው ማየት ይመስለኛል። ፊት ለፊት እንድናይ የሚፈለገው ይሄ ነው። እውነታው ግን በ TDF እና በፋኖ መካከል ጥምረት
ይቅርታ አኪላ፣ አንዴ አንዴ pause አድርገው። አዲስ የምትገቡ ሰዎች guys፣ ይሄ ዝም ብላችሁ እግረ መንገድ ስታልፉ request ልካችሁ የምትገቡበት ቤት አይደለም። እርግጠኛ ሁኑ ስለምናወራው ወሬ በቂ ግንዛቤ እንዳላችሁና እዚህ ካሉ ፖለቲከኞች ጋር እንደምታወሩ እርግጠኛ ሆናችሁ ላኩ። የምናወራውን ነገር ገብቷችሁና የሆነ የምትሉት ነገር እንዳለ በዛ አውድ ነው መላክ ያለባችሁ። እሺ፣ አዳዲስ ሰዎች ሳስገባችሁ አኪላ pause ስላደረኩት ቀጥል። I'm sorry።
ዓላማው ምንም simple ነው። በ TDF እና በፋኖ መካከል ጥምረት መስራት የሚፈልግ አለ። ልክ ኤርትራና በህወሀት መካከል፣ በሻዕቢያና በህወሀት መካከል ጥምረት ተፈጥሯል፣ ጽምዶ የሚለው አይነት በአማራ ኃይሎች እና በትግራይ ኃይሎች መካከል ጥምረት አለ የሚል የሰሜናውያን እንቅስቃሴ መጀመር ነው። ለዛ ያው ነው ሁሉም ያፍራል። አሁን ከፋኖ በኩል ሄዶ መስራት የሚፈልግ ኃይል አለ። ያው ከዚህ በኋላ የምናገረውም በደንብ መስማት ይኖርበታል። ያሰበው ኃይል በ TPLF በኩል already ሰራዊታቸው የመጨረሻ ያላቸው መሳሪያም አቅም ክልላቸው መከላከያ እንጂ ሌላውን ማጥቂያ አቅም የላቸውም። ተተኳሽ ጨርሰዋል። ብዙ ነገሮች ተዳክሞባቸው ያሉ ናቸው። So ኃይል ይፈልጋሉ። ይህንን ትክክል የእግረኛውን ውጊያ ተዋግቶ ውጤት የሚያመጣ እነሱ ከላይ ሆነው የፖለቲካ ስምሪት፣ የ activism ስራ እና በ international community በኩል ያለውን የ advocacy ስራ እየሰሩ ሌላውን አጋፍጠው መልሰው ወደ ፖለቲካ ኃይልነት ማደግ ይፈልጋል። ይሄ የህወሓት ፖለቲካ ነው። So ይሄን ለመፍጠር ከፋኖ በኩል ያሉ ከነሱ ጋር የሚሰሩ ፈራ ተባ እያሉ ነው። ራያን አሳልፎ የሰጠ ኃይል አለ ለትግራይ የሰጠ። ፈራ ተባ እያሉ ስለሆነ ያንን መጋረጃ የመግለጥ፣ በቃ የኔም ያንተ ነው ያንተም የኔ ነው የሚል አይነት ስሜት በመስጠት የመንቀሳቀስ ነው። ህወሓት ግን ምን አስባ እንደሚወጣ ጠንቅቀን እናውቃለን። አሁን እኔ ሀሳቡ ማስተላልፈው ለህወሓት አላስተላልፍም። ህወሓቶች ይመቻቸው፣ ፖለቲካ ነው፣ calculate አድርገው የመጡት። እኔም ብሆን ላደርገው የምችለው ነገር smart ናቸው። ተዳክመዋል። የውስጥ ችግር አላቸው። አንተ እንደውም ካናዳ ስለምትኖር I think ካናዳ ሚካኤል ቤተክርስቲያን የትግራይ ቤተክርስቲያን ነበረ። የትግራይ church ለሁለት ተከፍሏል። አድዋና አዲግራት ተብሎ ተካሰዋል ሁሉ። ይሄ እውነታ ነው። So በህብረተሰባችሁ መካከል ፖለቲካው እየተከፈለ ነው። አንድነታቸው እየላላ ነው። የግዴታ ያንን ችግራቸውን ወደ ውጭ ፕሮጀክት ማድረግ አለባቸው። So ወደ ውጭ ፕሮጀክት አንድነት አንዳንዴ የውስጥ አንድነት ስታጣ ከውጭ ካለ ኃይል ጋር ተናክሰን ቢሆን አንድነትን ታጠናክራለህ። Existential threat መጣብኝ ብለህ ማለት ነው። So ከውስጥ የተዳከመ ፖለቲካ ላይ አሁን እዚህ ሳሚ አክሱማዊ TDF ህወሓትን ሲደግፍ የምናውቀው ልጅ አሁን የህወሓት ጠላት ሆኖ መጥቷል። So ፖለቲካው መቀሌ የሚኖር ልጅ ነው እንግዲህ መቀሌ ውስጥ እየታመሰ ነው። ሊያውም በትጥቅ ህወሓትን ልንዋጋ ነው ሀራ መሬት ብለን ብሎ እዛ ድረስ ደርሷል። ስለዚህ የትግራይ ፖለቲካ ከውስጡ እየተናደ ነው። ሽንፈቱ ውስጥ ድረስ ገብቷል ማለት ነው። እንዲህ ሞት እያጣጣረ ያለ ኃይል፣ ትልቁ ፖለቲካ ለሁለት ተከፍሎ ያለ ኃይል ጋር አብሬ እሰራለሁ የሚል የፋኖ አደረጃጀት ወይ እየሰራ ያለ አለ። አላማው ለአማራ ህዝብ አንድ ክህደት ነው። ሁለት ይሄ because ይሄ ኃይል የኛ ጠላት ነው። ይሄ ኃይል የጻፈው ትርክት ዛሬ አይደለም።
የትኛው ኃይል ነው እየሰራ ያለው? ተለይቶ ማወቅ ይቻላል? ምክንያቱም ሰው ሁሉ አሁን ዝም በስመ ፋኖ ነው ከ TPLF ጋር alliance ፈጠሩ ፈጠሩ የሚባለው እና specifically የትኛው ፋኖ ነው alliance ለመፍጠር የተስማማው?
አሁን በነ ምሬ ወዳጆ እና በነ ዘመነ በኩል ያለው ለሁለት እየተፎካከሩ እየሰሩ ነው።
የጎጃምና ቤተ አማራ ማለት ነው።
አይ፣ የጎጃምን አይወክሉም፣ ቤተ አማራንም አይወክሉም። ሁለቱ በራሳቸው I think ዘመነ የራሱ ማህተም አስቀርጾ መጥቷል። ራሱ
ምሬ ያው ወሎ ነው አይደለም? ዘመነ ደግሞ ጎጃም።
አዎ፣ የሰሜን ወሎ አካባቢ ነው ምሬ የሚንቀሳቀሰው። ዘመነ ደግሞ ምርአዊ ምናምን አካባቢ የሚንቀሳቀስ ነው። Indeed ያው እንደ መሪ ይታያሉ። ግን እነዚህ ሁለቱን ህወሓት እያፎካከረች ነው ሁሉ እየተጠቀመች ያለችው ከአንዱ ጋር ከአንዱ ጋር አይነት style ነው። ግና ጥቂት ሰዎች ናቸው፣ አምስት ስድስት ሰዎች በፊት የህወሓት ተላላኪ ነበሩ፣ አሁን ፋኖ ሰርገው የገቡ ናቸው። ከነዚህ ሰዎች ጋር ሆኖ ወደፊት እንመጣለን የሚል ነው ሀሳቡ in general። ይሄ አሁን መሬት ያለውን ፋኖ ሌላው መስማት ያለበት አንደኛው ህወሓት ፖለቲካዊ ሞት ሞቶ ነው 2018 በአዲስ አበባ ለቆ የሄደው። አስክሬን ወይ ሬሳ አዝለህ ተራራ አይወጣም። ሽታውንም አትችለው፣ በሽታውንም አትችለውም። Consequence ኡ ብዙ ነው። ህወሓት የሞተ ሬሳ ማለት ነው እንደ ፖለቲካ ኃይል። እና ይህን ኃይል ተሸክሜ ወደ ፖለቲካ ሰራለሁ ወይ እንቀሳቀሳለሁ ወደፊት የሚል ካለ አንደኛው የትግራይ ህዝብ አንድ አይደለም፣ አሁን ተበትነዋል። የውስጥ ችግራቸው በጣም ሰፍቷል። እርስ በርስ ግጭት ውስጥ ናቸው ምናምን። በኃይልም ደረጃ TDF ተበትኗል፣ ለሁለት ለሶስት ተከፋፍሏል። ፖለቲካቸው ለሁለት ለሶስት ተከፋፍሏል። ይህን ኃይል ለማስታረቅ ራሱ ጊዜ ይፈጃል፣ እንኳን አብረው ሰርተው ወደ አዲስ አበባ ልትመጣ። ሁለተኛ ህወሓት በኢትዮጵያ እንዴት ነው የሚታየው? ህወሓትን ያስክ ማለት ተገንጣይ ኃይል፣ አገር በታኝ ኃይል፣ እንደማይራሩ አገሪቷን ለመበተን የሚታወቁ ሰዎች ናቸው፣ ሄደዋል። ስለዚህ ሌላ ኢትዮጵያዊ እንዲያውም ለብልጽግና ለአብይ በር ከፈትክለት ማለት ነው። አንድነት ኢትዮጵያንን ሰብስቦ እንዲመታ ድጋፍ ሰጠኸው ማለት ነው። ስለዚህ I think በአማራ ህዝብ ላይ መጥፎ ፖለቲካ የተሰራ ነው። ሁለተኛው ህወሓት ለምሳሌ፣ ሁለተኛው ብልጽግና ደግሞ ፈርቷል ብዬ አስባለሁ። ምክንያቱም ህወሓት ፕሪቶሪያ agreement ን ጥሳለች። Because ከብልጽግና ጋር ጠላት የሆኑ ኃይሎች ጋር እንደማይሰሩ ፈርመዋል አይደል? ሰው እንቅስቃሴ ያደረጉ ማለት በ boldly ሲወጡ አሁን የብልጽግናንም የአቅም ደረጃ በደንብ የተፈተሸበት ነው። የህወሓትን ብቻ ሳይሆን ብልጽግናም እጅግ መዳከሙ የሚታየው ህወሓት የምትፈልገውን እያደረገች ነው። የክልል መንግስት ሆና ከአገሪቱ ውጭ ካለ ኃይል ጋር ግንኙነት ስታደርግ የፌዴራል መንግስቱን እኮ ስልጣን እየተጋፋች፣ የፌዴራል መንግስቱ አንቀጽ 50 ላይ የተሰጠውን power እኮ እየተጋፋች እኮ አንድ አይደለም። በደንብ ኢሳያስ አፈወርቂ ወጥቶ እንደሚሰራ ተናግሯል። ግንኙነቶች ያደርጋሉ። ይሄንን እንትን ማለት አልቻለም ብልጽግና፣ ይሄንን መቀልበስ አልቻለም። Literally በትግራይ በኩል የ autonomous የሚባለው የፌዴራል power ተገዳድረውታል። ምንም ማድረግ አልቻለም። ውስጥም ካለ ኃይሎች ጋር እየሰሩ ነው፣ ወይም ለመስራት ጥረት እያደረጉ ነው፣ የተንቀሳቀሱ ነው። አልተቃወሙም። በአሜሪካ ባሉ የኦሮሞ ተቃዋሚዎችን በሙሉ በአንድነት ሰብስበው የሽግግር መንግስቱ ላይ እያንቀሳቀሱ ነው ህወሓቶች እና አቦይ ስብሐት ያሉ። ፌዴራል መንግስቱ መልስ አልሰጠም እና ይመስለኛል ሳናስበው ኢህአዲግ ትግራይም ያለው አዲስ አበባም ያለው collapse አድርጓል። ሁለቱም በስም ደረጃ ነው ያሉት። ብልጽግናም ክፍልፍል ወጥቷል፣ አቅም አንሶታል። ወታደሩ ምንም operating power ላይ አይደለም፣ ደክሞታል። 7 ዓመት 6 ዓመት ትግል ውስጥ ቆይቶ እንትንም ህወሓትም ደክማለች። ሁለቱም ያሉት በድሮ ካባ ዝም ብሏል አይደል? በፊት ሀብታም የሆነ ሰው ድሃ ሆኖ ገንዘብ አለኝ እያለ ከብዙ ሰው እንደሚበደረው አይነት እንደሱ አይነት ጨዋታ ነው። እንደዚህ አይነት ክፍተት ሲኖር ከነዚህም ከሁለት ኃይል ጋር መነካካቱ አዋጭ አይደለም፣ ግን ዝም ብሎ ጥሶ መግባት አዋጭ ነው። ይሄን ያክል የሚያቆመን ኃይል እንደሌለ የሚያሳይ ነገር ነው። ግን ከህወሓት ጋር ሰራለሁ ብሎ የሚያስብ ሰው ቆም ብሎ ማሰብ አለበት። አደጋው በጣም ሰፊ ስለሆነ ማለት ነው። አቅም ከሌለው ኃይል ጋር፣ ተተኳሽ ከሌለው ኃይል ጋር፣ ሰራዊት ከሌለው ኃይል ጋር፣ ህዝባዊ አንድነት ከሌለው ኃይል ጋር፣ በፖለቲካ totally ከወደቀ ኃይል ጋር ተሰልፌ አሸንፋለሁ ብሎ የሚያስብ ሰው ስህተት ውስጥ እየወደቀ ነው። ህዝባችንም አደጋ ውስጥ ይከታል። እኛ ደግሞ ያንን totally እየተቃወምን እንመልሳለን ማለት ነው። Thank you።
Okay።
Okay፣ እንቀጥል መሰለኝ ቴዲ።
ምናልባት እየሆነ ያለውን ነገር ከግምት በማስገባት አንድ አጭር ልበልና ቆይ እሰጥሃለሁ።
ልወጣም ስለሆነ ደስታ ነሽ።
በቀጣይ ኢትዮጵያ ውስጥ ብዙ እገታዎችን ታያላችሁ። ከተቻለም ደግሞ ብዙ እዚህም እዛም ፍንዳታዎችን ልንሰማ እንችላለን። የኔ የተለያዩ ነገሮችን አገጣጥሜ የሚሆኑ ነገሮችን ሳይ በቃ የሚታየኝ ነው። ለምንድን ነው ይሄን ያልኩት? የተለያዩ ነገሮች እየሆኑ ያሉ ነገሮችን ሳገጣጥም ነው። ስለዚህ ጥንቃቄ እንድታደርጉ በተለይ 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 ኢትዮጵያ ውስጥ ያላችሁ ወገኖች ከፍተኛ ጥንቃቄ ማድረግ አለባቸው። ከተወሰነ ጊዜ ህዝብ የተሰበሰበበት ቦታ ላይ ምናምን አለመገኘት፣ በአካባቢ ላይ የምታየው የማታውቀው ሰው ከመጣ አሳልፈ ለሚመለከተው አካል ወይ መስጠት ነው ያለብህ። አሳልፈ ለሚመለከተው አካል መስጠት አለብህ። እገታዎች አሁን በብዛት እየበዙ ነው። ማገት ብቻ አይደለም። ካገቱ በኋላ ገንዘብ እንኳን ብሰጧቸው እነዚህ አጋቾች አላማቸው ገንዘብ መቀበል አይደለም። አላማቸው ዜጎችን መግደል ነው። ትግራይ ውስጥ የሆነውን አይታችኋል አይደለም? ካገቱ በኋላ 2 ሚሊዮን ተሰጣቸው።
ነገር ግን የ7 ዓመቱን ህፃን ገደሉት። ሲገሉ ደግሞ እጅግ አሰቃቂ በሆነ ሁኔታ ነው እየሆነ ያለው። ዜጎቻችሁ ይታገታሉ፣ እናንተ ትታገታላችሁ፣ ገንዘብ ይጠይቃሉ፣ ገንዘቡን ትሰጣላችሁ፣ አይለቋችሁም፣ ይገሏችኋል። ስለዚህ ዓላማቸው ማገት ወይ ገንዘብ መሰብሰብ ሳይሆን ዓላማቸው ሌላ ስለሆነ ማለት ነው። እንደዚህ አይነት ነገሮች በብዛት እየመጡ ስለሆነ ይሄን ጥንቃቄ እንድታደርጉ ነው። እነዚህ ነገሮች ደግሞ የሚታከሙት ፖለቲካው ሲታከም ነው፣ ከብሔር ፖለቲካ ስንወጣ ነው ብዬ አስባለሁ። እሺ ሳሚ ናገርና ቡኑ ወደ አንተ እመጣለሁ። ሳሚ ሊወጣ ስለሆነ ማለት ነው። ትንሽ ታገስ። ሳሚያችን አለ።
Okay, yeah, አለው ቴዲ፣ thank you። ብዙ ሀሳቦችን ሰምተናል። በተለይ እነዚህ ወንድሞቻችን የሚናገሩት ያለ ንግግር አይደል ነው ማለት ወይም ወደፊት አይራመድም ፖለቲካቸው ወይም አይተውትም። እኔ ግራ ነው የሚገባኝ። የ academical ችግር የለባቸውም፣ የታሪክ ችግር የለባቸውም። ምን ምን አስበው ምን አይነት narration መፍጠር እንደሚፈልጉ ግራ ነው የሚገባኝ። እውነት ለመናገር ምንም ሊይዘው ማለት የሆነን ሰው አቅም ችግር ከሌለበት እንዴት ነው ራሱን ወደ ህዝብ አስገብቶ የሚሆነውን አስተሳሰብ ማስረጽ የሚያቅታቸው አይገባኝም። እውነት ለመናገር በምንም ታምር ሊገቡኝ የማይችሉ ነገሮች ካሉ እነዚህ ሰዎች ናቸው። እንደገና ደግሞ ይሄ ንቀታቸው፣ የሌለ ነገር መተረክ ምናምን ምናምን ነገር ደግሞ እኔ አላውቅም እንዴት ከእነሱ ጋር እንደሚኖር ራሱ ከባድ ነው። Anyways ህዝቡ ምስኪን ነው። መሬት ላይ ያለው ማህበረሰብ መከራውን በደንብ እየከፈለ ነው። ያው ይገባዋል፣ ያው ያውቀዋል። ከእነሱ ጋርም እሰራለሁ ያለ ሰውም የለም። In fact እነሱ ራሱ ከማን ጋር እንደሚሰሩ አላውቅም። By the way የሆነ social media ላይ ሆነው የሚናገሩትን ነገር አይገባኝም። የፋኖ ትግል እንደግፋለን ይሉሃል። የትኛውን ፋኖ እንደሚገቡ የሚደግፉ ግን አታውቁም። ስለ ፋኖ ንገሩኝ ስትላቸው አንደኛው ፋኖ ከአንደኛው ጋር ተጣልቷል ይሉሃል። የራሱ ማተም አሰርቷል ይሉሃል። ከዛ እንደገና የአንደኛው ጋር አንደኛው እያቀያየረ ነው TPLF የሚሰራው ይሉሃል። እንደገና TPLF ፖለቲካ ሞት ሞቷል ይሉሃል። እንደገና TPLF ደግሞ በቃ አሁን ከፌዴራል መንግስት ቁጥጥር ውጭ ሆኖ ከሌላ አካል ጋር ግንኙነት እያደረገ እዚህ ጋር በዚህ 7 ደቂቃ ውስጥ ሰባት አይነት ንግግር ተናገር። አዝናለሁ። እንደገና ደግሞ ሰሚ የህወሓት ጠላት ነው፣ ህወሓትን ለመታገል ቆርጥ ተነስቻለሁ ብሏል አለኝ። So funny ማለት ነው። የትግራይ ልጆችን አልተረዳችሁንም ማለት ነው፣ አልገባችሁም ማለት ነው። ትግራይ የፖለቲካ ጥያቄ አለን ነው፣ የፖለቲካ ጥያቄ አለን። ቅድም ቴዲ ከህወሓት አንድ ሰው እንፈልጋለን ሲል አይ እኔ ህወሓት አይደለሁም አልኩት፣ ተረዳኝ። አሁን ደግሞ መልሶ ህወሓትን እታገላለሁ እያለኝ ነው። Somebody አይደለም፣ እየታገልኩ አይደለም፣ ህወሓትን በጥይት አጠፋለሁ ምናምን አይደለም እያልኩ ያለው፣ ለውጥ እንፈልጋለን። አካታች ህወሓት ያለበትን ለውጥ ነው የምንፈልገው። ትግራይን democratize እናድርጋት ነው እያልን ያለን። ህዝቡ ነው ወጥሮ የያዛቸው፣ elite ኡ ነው ወጥሮ የያዛቸው። በትግል ዓለም ላይ ዋጋ የከፈለውን ወጣት ነው። እናንተ አመራሮች ብቻ በምትፈልጉት መንገድ መሄድ አይቻልም። የህዝቡንም የወጣቱን ጥያቄ መልሱ፣ then ወደፊት እንራመዳለን ነው ጥያቄ። እናንተ በምትፈልጉት መንገድ እንዲህ እናደርጋለን ስትሉ ግን እኛም እንዲህ ማድረግ እንችላለን። ግልጽ ምልክት እየሰጠናቸው ነው። ቅድም ቴዲ አንስቼላለሁ፣ ሀራ መሬት ስላለው ነገር ላይ በግልጽ አስነግ እንተኩሳለን አይደለም። ሀራ መሬት ያደረገው ምንድን ነው? ውስጥ ሆነን መዳማት እንዳይኖር፣ እናንተ የምትፈልጉት ነገር ግን ማድረግ ስለማንችል ሰው እናንተን ማዘዝ በማትችሉት ቦታ ግን ለሰላም ቆርጠን ተቀምጠን ራሳችን ኃይላችን አሰባስበን እንቆያለን። ለትግራይ የህዝብ ዓላማችን ይዘን መነሳታችን እናሳያለን ነው ጥያቄ እንጂ ወደ ትግራይ እንተኩሳለን ወደ ፌዴራል እንተኩሳለን አይደለም ጥያቄ። So የትግራይን ፖለቲካ አስተካክሉት፣ ወደ ሀገራችን እንግባ፣ አብረን እንታገል። ያወጣችሁትን በንቀት ያወጣችሁ መግለጫ ቀልብሱት። ይሄ ሰራዊት የህዝብ ሰራዊት እንጂ የአንድ ፖለቲካ ፓርቲ ውግንና ሊኖረው አንፈልግም። የሁሉም የፖለቲካ ፓርቲዎች ለሁሉም የፖለቲካ ፓርቲ በእኩል የሚያገለግል የመንግስት ሰራዊት ነው። የሆነ ግለሰብ የሆነ ፓርቲ የሚመራው ሰራዊት አይደለም። ይህም በተግባር አሳይተውናል። በጣም የኮራበት እንደዚህ በእርግጠኛ 100% እርግጠኛ ሆኜ እንድናገር ያደረገኝ ቴዲዬ የሰሞኑ የ Army 15 የወሰነው ውሳኔ በጣም ነው የምኮራበት። ትግራይ ውስጥ ለውጥ እንደሚመጣ፣ በራሱ በልጆቹ አንድ ጥይት ሳይተኮስ ለውጥ እንደሚመጣ ያስተማረ ህዝብ ነው የትግራይ ህዝብ።
ሰራዊቱ የራሱን አዛዥ መልሷል። ትናንትና ከትናንት ወዲያ መግለጫም ሰጥቷቸዋል። ከፕሬዚደንት ታደሰ ወረደ ጋር ተነጋግረዋል። አለቀ። አንድ ጥይት አይተኮስም ትግራይ። በተጋሩ እርስ በርስ አንዳማም። እንደ አማራ ክልል እኮ መንግስትና ፋኖ ብቻ አይደለም እኮ የሚዋጉ፣ ፋኖና ፋኖ እርስ በርስ ይዋጋሉ እኮ። እኔ እንደዚህ ብዬ እነሱን ትግል ማንኳሰስ አልፈልግም። By the way እንደነካቸው አልፈልግም ነበር ቴዲ። እነሱ border ሲያልፉ ግን እኔ border ማለፍ አያቅተኝም። አዝናለሁ። በጣም ብዙ መናገር እችላለሁ። By the way እነዚህ ማሽመድመድ እችላለሁ። በጣም በማይረቡ ቃላቶች፣ በሶስት በአራት ቃላቶች እነዚህ ሞራላቸውን ሰብረው ነበር። እንደሱ አይደለም ቴዳ። አይመለከተኝም። አማራ ክልል ስላለው ጦርነት አይመለከተኝም። ይታረቁ፣ ቢቻሉ ይደራደሩ። ኦሮሚያ ክልል ስላለው ስለ ፋኖና ስለ የብልጽግና አማራ ኦሮሚያ ክልል ስለሚያስተዳድሩ ይታረቁ፣ ይደራደሩ፣ ወደ ሰላም ይምጡ። ብልጽግና የኢትዮጵያ መከላከያ ሰራዊት ስላለኝ ብሎ አሁን በመላ አገሪቱ ምንም እሱ የሚፈልገውን ማድረግ አይችልም። አቅሙን ማወቅ አለበት። ይደራደር። የኢትዮጵያን ሙሉ አቅም ተጠቅመህ ነው የኢትዮጵያን ፍላጎት ማረጋገጥ የምትችለው። ወደ አንድ እንምጣ ነው ጥያቄ። ሁሉም የየራሱ አቅም አለው። አቅሙ ግን አያሻግረውም። ፋኖ በየትኛው means ኢትዮጵያ ላይ ያለው መንግስት ጥሎ ኢትዮጵያን ሊያስተዳድር ሊመራ አይችልም። ተጣምሮ ቢመጣ ፋኖ፣ TDF ወይ TPLF ኃይል የሆነ part ኡ ኦነግ ምናምን ተጣምሮ ይሄ ሰሞኑ የሆነ በ social media ላይ ያየነው ነገር ነበር። ቴዲም ተሳትፈበታል። I think እንደዚህ አይነት movement መታ ትግራይ አይግባቡም ሰዎች። ከብልጽግና በኋላ አንድ እርምጃ አይራመድም፣ እርስ በርስ ይጠፋፋሉ። አሁን ቆም ማለት የሚገባው ሰዓት ላይ ነው። ቆም ማለት አሁን የዚህ የአማራና የትግራይ ፎረም እኮ ትናንት የተጀመረው እኮ፣ መቀሌ የተጀመረው እኮ አሜሪካ እኮ ነው የተጀመረው። ቴዲ፣ አሜሪካ እኮ ነው የተጀመረው። ቆይቷል እኮ፣ ይቀጥል ብለናል እኮ፣ ተቃውሞ የለንም። የሆነ ጊዜ ታስታውስ እንደሆነ የኤርትራ የለውጥ ኃይሎች የሚባሉት እነ ብርጌድ ንሓመዱ ምናምን የሚያስተባብሩት ፕሮጀክት ነበር፣ የሰላም ዋዕላ ብሎ የጀመሩት ማለት ነውና እንዴ እናንተ እኮ ወንድሞቻችን ናችሁ። በእኛና በእናንተ መካከል የወዳጅነት የአንድነት ነው እንጂ የሰላም ዋዕላ አይደለም የሚያስፈልገን። ሰላማዊ ሰልፍ ወጥታችሁ ከኛ ጋር መከታችሁ፣ በገንዘብ ለመኸተ ጊዜ አዋጣችሁ፣ ምን ነው ወደኋላ ተመልሳችሁ የኤርትራና የተጋሩ የሰላም ዋዕላ ብላችሁ መጣችሁ አልናቸው። ጥያቄ ጠየቅናቸው። ለምን በእኛ ጋር ከኛ ጋር እኩል ዋጋ ከፍሏል። ሰላማዊ ሰልፍ ወጥቷል፣ ገንዘብ አዋጥቷል። ኤርትራውያን አንዳንድ ኤርትራውያን ወንድሞቻችን ትግራይ ውስጥ ተዋግቷል፣ TDF ናቸው። እና ለምን ወደኋላ ትመለሳላችሁ? በእኛና በእናንተ መካከል ጠንካራ ወዳጅነትና አንድነት ነው እንጂ የሚያስፈልገን ሰላም ተብሎ ወደኋላ መመለስ አልተጣላንም፣ እንደተጣላን አድርጋችሁ አታሳዩን። ኤርትራ ውስጥ ካለው ስርዓትና መንግስት ችግር ካለ ግን መደራደር ይቻላል።
አንድ ደቂቃ።
አንድ ያ አሁን ቴዲ አሁን ትንሽ ግር ማቲቺ የሰላም የህዝብ ለህዝብ ግንኙነቷ ግር ያለች የመሰለኝ የሆነን ህዝብ የሚመራው elite፣ የሆነ elite የሚመራውን ህዝብ ለ common interest ሲል አንደኛው ህዝብ ላይ በደል የፈጸመ ይኖራል። ለምሳሌ ምዕራብ ትግራይ ላይ ብታይ ከ1 ሚሊዮን በላይ ህዝባችን ተፈናቅሎብናል። የተጨፈጨፈ አለ፣ የተደፈረ አለ፣ ስንት ወንጀል atrocity የሰረበት ነው። ይህ ለአንተ የምነግርህ አይደለም፣ የ US Department እውን ያወጣው መግለጫ ስለሆነ ማለት ነው። እነዛ የተፈናቀሉት ወንድም እህቶቻችን የተደፈሩት የተጨፈጨፉትን ጭምር ቦታ occupied የሆነው ደግሞ በሆነ ማህበረሰብ አካል ነው። So የማህበረሰቡ interest ይነካል። ቅድም እኮ ግልጽ አድርጎታል እኮ ዘርዓ ያዕቆብ። ከሳሚ ጋር መስራት የምችል ከሆነ ምዕራብና ራያን ማመን አለበት እንዳይጠይቀኝ። ያን ጥያቄ የሚጠይቀኝ ከሆነ ግን አብሬው መስራት አልችልም ነው የሚለው። እኔ ደግሞ እያልኩ ያለሁት እንደዚህ አይነት የቀይ መስመሮችን እያሰመርክ የምትፈታው ችግር የለም። In fact ምዕራብ ትግራይም ፋኖ የለም፣ ደቡብ ትግራይም ፋኖ የለም። በጣም በሚገርም ነገር ማለት በወልቃይት በሁመራም ፋኖ አይደለም ያለው። ዘርዓ ያዕቆብ እንደዚህ ብሎ precondition አስቀምጦ የሚመራው ፖለቲካ የለውም፣ legitimacy የለውም። ከፈለኩኝ ምዕራብ መግባት እችላለሁ፣ ከፈለኩኝ ደቡብ መግባት እችላለሁ። ደቡብ already እኛን ያለንበት። የምዕራብ ግን ፌዴራል መንግስት ነው የያዘው። ፌዴራል መንግስት ደግሞ ከ security አንጻር የያዘበት ምክንያት
የወልቃይት ጠገዴ ጉዳይ መሬት የማን ነው የምትለው?
በህገ መንግስት መሰረት መፈታት አለበት። ከህገ መንግስት ባሻገር ደግሞ ህገ መንግስት ሲቀየር ከታሪክ አንጻር መታየት ያለበት ነገር ደግሞ በታሪክ ይታያል።
በህገ መንግስቱ መሰረት የማን ነው?
የትግራይ። ምን ጥያቄ አለው?
ይላል ህገ መንግስቱ ላይ ይላል፣ ታሳየኛለህ?
Of course.
እስኪ አሳየኝ።
የፌዴራል የኢትዮጵያን ሉዓላዊ መሬት ይልሃል ህገ መንግስት ላይ፣ የኢትዮጵያ ሉዓላዊ መሬት የክልሎች ወሰንና ከሌሎች አገራቶች ያለው border ነው ይላል በግልጽ ስለ ኢትዮጵያ ራሱ generalize ያደረገው።
አሁን ይሄ ህገ መንግስቱ የምትጠቅሱት፣ አሁን እኔ በህገ መንግስቱ ተነስቼ ወልቃይት ጠገዴ የሚባለው እሰጣለሁ በቅንታ። አሁን እናንተ ህገ መንግስቱ ነው የምትጠቅሱት ፖለቲከኞች፣ እኔ ደግሞ ህገ መንግስቱን ጠቅሼ ወልቃይት ጠገዴ የሚባለው መሬት የአማራም አይደለም የትግራይም አይደለም። የገጠርም ሆነ የከተማ መሬት የኢትዮጵያ ህዝቦች ብሔር ብሔረሰቦች የጋራ ሀብት ነው። በህገ መንግስቱ መሰረት ትግራይ ብሔራዊ ክልላዊ መንግስት ራሱ ለአስተዳደር ምቹ እንዲሆን ነው እንጂ መሬቱ የትግራይ ብቻ አይደለም። ኦሮሞ የራሱ መሬት የለውም። አማራ የራሱ መሬት የለም። መሬት የኢትዮጵያ ህዝቦች ብሔር ብሔረሰቦች የጋራ ሀብት ነው። ህዝቤ ሆይ ተበትነህ ኑር። ለዛች ሀገር ላይ ወራሪ መጣ ሲባል ደምን አፍሳል፣ አጥንትን ከስክሳል። መሬት የኢትዮጵያ ህዝቦች ነው። አለቀ። የትግራይ መሬት የለም፣ የአማራ መሬት የለም፣ የኦሮሞ መሬት የለም። ህገ መንግስቱ የሚለው በህገ መንግስቱ እንኳን እንሂድ ብንል ማለት ነው፣ አንቀጽ 40 ንዑስ አንቀጽ 3 ላይ የገጠርም ሆነ የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የህዝብ ብቻ ነው። መሬት የማይሸጥ የማይለወጥ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የጋራ ንብረት ነው ይላል። እኔ ከየት አመጣችሁ የአማራ ነው የኦሮሞ ነው እንደምትሉ ራሱ አላውቅም ለማለት ነው።
አይ ጥሩ ነው። ያ መነሻ እሱ ላይ ወስደዋለሁ። አያጣላንም እሱ ሀሳብ።
በዚህ ምክንያት ሆነ ይፈታል። አይታል አሁን በህገ መንግስቱ
አሪፍ ነው። እሱ አልጣላም፣ ከእሱ ጋር አያጋጨኝም። አስተዳደራዊ ወሰኖች ግን አሉ፣ ለ administration እንዲመች ማለት ነው። እኔም እኮ የህገ መንግስቱ ደጋፊ አይደሉም። መሻሻል ያለበት የኢትዮጵያ ብሔር ብሔረሰቦች ወይ የኢትዮጵያ ህዝብ እንደ ህዝብ ተግባብቶ ተማምኖ ሊያኖር የሚችለውን ህጎችን መካተት አለባቸው። እነዚህ ህብረተሰቦች የሚያጣሉ article ኦች ደግሞ መውጣት አለባቸው ብዬ አምናለሁ። አሁን ወደ ምን እየመጣው መሰለህ? አስተዳደራዊ ወሰኖች እያሉ፣ አሁን የምተዳደርበት ያለነው ህገ መንግስት እያለ የአንደኛው ክልል administration የነበረን መሬት አንስተህ ወደ አንደኛውን ክልል መውሰድ ወይ ደግሞ ለብቻው ራስ ገዝ አስተዳደር አድርገህ ማድረግ አትችልም። Okay፣ ሁሉንም ችግሮቻችን እስከምንፈታ ድረስ ወደ ነበረበት ወደ status quo አንተ ይመለስና ከታሪክ አንጻር መታየት ያለበትም በታሪክ ይታይ፣ በህግ መታየት ያለበትም በህግ ይታይ፣ በህገ መንግስት መታየት ያለበትም በህገ መንግስት ይታይ፣ በ negotiation በእርቅ በድርድር መደረግ ያለበት ነገር ደግሞ በዛ መንገድ ይታይ ነው። አሁን ግን በሆነ አጋጣሚ መሬቱን በኃይል በጉልበት ከተቆጣጠርከው በኋላ ሌላ condition ካስቀመጥክ ነገ ጠዋት እኔም ኃይል ገነባለሁ። ኃይል ፈጥሬ ስመጣ እሱ ቦታ ብቻ አይደለም የምጠይቀህ። In fact ምዕራብ ትግራይ ብቻ አይደለም የምጠይቀው። እንዴት ሄዴ እቀጥላለሁ ኃይል እስካለኝ ድረስ። ገብቶሃል አይደለ? ይሄ አዙሪት ውስጥ ነው የሚከተል፣ የህዝብ ለህዝብ ግጭቱንም ያስፋፋል። So ፖለቲከኞች ይህንን እድል በማየት ማህበረሰቡ ለግል ጥቅማቸውና ለግል ፍላጎታቸው ሲባል እየተጠቀሙበት እንዳይሆን at least ህዝብ ለህዝቡ ተቀራርቦ ፍላጎቱ በደንብ አድርጎ ካነጸረ በኋላ ራያ የሚኖር ማዕት የአማራ ተወላጅ አለ፣ ምዕራብ ትግራይም የሚኖር ማዕት የአማራ ተወላጅም የወልቃይት ተወላጅም አለ።
ስለዚህ ለጊዜው ጉልበቱ ነው እንጂ ጉልበቱን ሳደራጅ ከወልቃይት ጠገዴ ገና መጠየቅ የምወስድብህ መሬት አለ ነው።
No፣ እንደዛ አይደለም። አሁንም ቢሆን ጉልበት አለኝ፣ ችግር የለውም ቴዲ። አሁን ሰዎች እንደሚሉት TPLF TDF ተከፋፍሏል፣ አቅም የለውም፣ አጽዋር የለውም እንደሚለው በቀን ውስጥ መታጠቅ የሚገባን መሳሪያ ልንታጠቅ እንችላለን። ገብቶሃል አይደለ? መነሻው እኛ የሰላም ፍላጎት ነው ያለን። የሆነን ቦታን ለመቆጣጠር የሆነን ነገር annex ለማድረግ የሚከፈል ውድ ዋጋ መኖር የለበትም። አሁን ቅድም ያሳቀኝ የትግራይ ህዝብ 3 ሚሊዮን ነው፣ እንደ የቁጥር genocide ም ያደርጉብሃል። የድፍረታቸው ድፍረት ነው። ተከባብረው እንኳን ነገሩን አይጀምሩትም። ኤርትራ ከትግራይ ህዝብ ያነሰ ቁጥር እንዳላት ይታወቃል። ገብቶሃል አይደለ? ኤርትራ ደግሞ ከትግራይ ጋር አሁን የመረረ የመጣመድ ፍላጎት እንዳለው ደግሞ ያውቃል። At least እንኳን okay ኤርትራ ከትግራይ ጋር ከተጣመደ so እኔ ከትግራይ የመጣመድ ነገር ማሰብ አለብኝ ብሎ እንኳን አይጀምርም። የእነዚህ ሰዎች ፖለቲካ ከሻዕቢያ ጋር መጣመሩ የግድ ነው ይልህና ግን ከ TPLF ግን አይታሰብም ይልሃል። Anyways ቴዲ፣ ቅድም ላልኩ ነገር ግን የአንድ ነጥብ ብቻ አንድ ደቂቃ ጨምርልኝና የህዝብ ለህዝብ ግንኙነቱ እያልን ያለ ነው።
ፖለቲከኞች የህዝብን ጥያቄ በማንሳት እነሱ በሚፈልጉት መንገድ ወደ ግጭት አስገብተው ደም እንዳያቃቡት ሊረዱ ይገባል። ችግሮቻቸው በራሳቸው መንገድ የመፍታት means ኦችን ማሳደግ አለባቸው። በህዝብ ስም የጥላቻ ፖለቲካን የሚያቀነቅኑ ሰዎቹን exclude ማድረግ። ለምሳሌ አንድ ግልጽ ነገር ልንገር፣ ከትግራይ ውስጥ የማልቀበለው አንድ ነገር አለ። ሞንጆሪኖ ምን ብላለች መሰለህ ከዚህ በፊት? የምዕራብ ተፈናቃይ ወደ መሬት ለመመለስ መጀመሪያ TPLF መዳን አለበት ብሎናል። ማንም ብሎ አያውቅም። ደብረጽዮንም ብሏል። ማንም ብሎ አያውቅም። አንልም። እኛ የምንፈልገው ህዝቡ እንዲድን ነው የምንፈልገው። ህዝቡ ወደ ቦታ መመለስ አለበት።
ያላቸው ይሄ ነው።
Of course ህዝቡ መመለስ አለበት። ሰው ህዝቡ ሲመለስ ደህንነቱ መረጋገጥ አለበት፣ ዋስትናው መረጋገጥ አለበት። Of course መረጋገጥ እንዴት ይረጋገጥ የሚለው ላይ
ይሄ ነው የምልህ። TPLF እነዚህ የፓርቲ
እንዴት ይረጋገጥ ለሚለው ግን ቴዲ እዚህ ጋር አንድ ነገር ልበልህ፣ እንዲረጋገጥ የህዝብ ለህዝብ ግንኙነቱ አስፈላጊ ነው። ምክንያቱም እዛም ህዝብ አለ፣ ከዚህ የሚሄደው ህዝብ ነው። ህዝቡ እርስ በርሱ ወደ ግጭት እንዳይገባ ህዝቡ ለህዝብ መተማመንና መነጋገር
ደግሞ ህዝቡን ያጣሉት እነዚህ ናቸው። ፍርድ ቤት
አጣሉት። አዎ። ስለዚህ ከሚያጣሉ ራቅ እኮ ነው፣ እወቃቸው፣ ለያቸው እኮ ነው።
እነሱ ሲገናኙ ህዝቡ ይታረቃል፣ ችግር የለውም። ህዝቡ ሰላም ይሆናል። መጀመሪያ
እነሱማ interest አላቸው ቴዲ፣ interest ይዞ ነው የሚገቡ የሚቀራረቡት።
ህዝቡ መንቃት አለበት። ህዝብ ለህዝብ የሚባል ግንኙነት
ህዝቡ ይንቃ። That's why እኮ ህዝቡ ይንቃ። እነሱ interest አላቸው። በእነሱ interest መሰረት አድርገው ነው የህዝብ ለህዝብ ግንኙነትን የሚመሩት። ገብቶሃል አይደለ? Finally ህዝቡንም ይክዱታል። ስለዚህ ህዝቡ የዚህ የህዝብ ለህዝብ ግንኙነት ባለቤት ራስህ መሆን አለብህ ነው ትልቁ ነጥብ። አግኝተኝ ከሆነ።
አሁን አፋር መሬት ላይ የትግራይ ሰላም ሰራዊት ብለው የመሰረቱትን ጻድቃንና የነጌታቸው ስብስብ እኮ faction ባይፈጥሩ ኖሮ እዚህ ደረጃ አይደርሱም ነበር። እራሳቸው ቢስማሙ ኖሮ።
የምን faction?
ለምሳሌ ጌታቸው ረዳ
አንደኛ ጌታቸውና ጻድቃን አልመሰረቱትም። አፋር ያለው የሐራ መሬት ላይ ያለው ሰራዊት።
እሱን እንተውና እነ ደብረ ጽዮን ጋር ጦርነት ውስጥ እንዴት ገባን? ጦርነቱን እንዴት አደረግን? ከጦርነቱ በኋላ ምን አገኘን? ቅድም አንተ ያልከውን ነገር እሱን መጀመሪያ እንገምግም በሚለውና መጀመሪያ ፓርቲው ይዳን በሚለው ጉዳይ ላይ እንካ ሰላምታ ውስጥ ገብቶ ባይፋተጉ ኖሮ፣ ባልተሰነጠቁ ኖሮ ነበረ፣ ሁለቱም ጦር ባላደራጁ ነበር። ይሄ ተመሳሳይ ነው። ሁሉም ጋር የሚሆነው ይሄ ነው እየሆነ ያለው። ኢህአዴጎች ተመካክረው ችግሮቻቸውን ቢፈቱ ኖሮ በ TPLF እና በፌዴራል መንግስቱ መካከል ጦርነት ባልተካሄደ፣ ሚሊዮን ዜጎቻችንን ባላጣ፣ ዛሬ ህዝባችን በኑሮ ውድነት ወገቡ ባልጎበጠ፣ በፋኖና በፌዴራል መንግስቱ መካከል ንግግር ተደርጎ ቢሆን ኖሮ ፋኖና ፌዴራል መንግስቱ ባልተታኮሰ ነበር። የህዝብ ጥያቄ maximum ከአራት አይበልጥም ኢትዮጵያ ውስጥ። የመልማት ነው፣ በሰላም ወጥቶ በሰላም መግባት ነው፣ ወይ መንገድ ነው፣ ሆስፒታል ወይ ትምህርት ቤት ነው፣ ስራ እድል ነው። አብዛኛው የሁሉ የምታዩት 50፣ 150፣ 200 ጥያቄ elite ኦች የፈጠሩት ናቸው። ይነሳል፣ የብሔሩ ተወካይ አድርጎ ራሱን ይሾማል። ከደረት ኪሱ 50 ጥያቄ ያወጣል። ይሄ ጥያቄ የማነው ሲባል የህዝቡ ጥያቄ ነው ይልሃል። ህዝቡን መቼ ነው የጠየቀው? መጠየቅ የበተንከው መቼ ነው? ኦሮሚያ ክልል ሄደህ እያንዳንዱን ኦሮሞ ተወላጅ ጥያቄ ምንድን ነው፣ ችግርህ ምንድን ነው ብለህ ጠይቀሃል? እያንዳንዱን የአማራ ብሔር ተወላጅ ወንድሜ አባቴ ጥያቄ ምንድን ነው፣ እንዴት ልፍታልህ ብለህ አናግራል? እያንዳንዱን የትግራዋይ ወርደህ በር አንኳኩተህ ጥያቄ ምንድን ነው፣ እንዴት ልፍታልህ ብለህ አናግረሃል? በቃ ጠጅ ቤት እንገናኛለን ወይ በርጫ ቤት እንገናኛለን፣ ትጽፋለህ በምርቃና። ከዛ አንተ የጻፍከውን የህዝቡ ታደርጋለህ። ታግሎ ለማታገል ደግሞ ስትል ወደ ህዝቡ ትወርዳለህ። ይሄ ነው እኮ። ለምንድን ነው የምንወሻሸው? የተጣላችሁት እራሳችሁ ፖለቲከኞች ናችሁ። እናንተ ተቀራርባችሁ ስትሰሩ ህዝቡ ሰላም ይሆናል። ህዝቡ አልተጣላም፣ ህዝቡ አይታረቅም። እኔ የምለው ያንን ነው። ትክክለኛውም ነገር ይሄ ስለሆነ።
ቴዲ፣ እችን አሁን በአንተ ምን መሰለህ ወንድሜ፣ እኛም እያልነው እሱን ነው። በተለይ ትግራይን ፖለቲካ በደንብ በትኩረት ተከታተለውማ የሆኑ የፖለቲካ አመራሮች የሆነ ቦታ ላይ ሲሄዱ የሚደርስባቸውን ጥያቄ፣ ሊመልሱት የማይችሉትን ጥያቄ እየገደበው ነው። በቃ ህዝቡ ከፖለቲከኛው በላይ ነቃ። ለምሳሌ ደቡብ ትግራይ ላይ ብትመለከተው የደቡብ ትግራይን አመራር እቀይራለሁ አለ ደብረጽዮን። ምንድን ነው ያደረገው? የደቡብ ትግራይ ህዝብ ምንድን ነው ያደረገው? ወደ ደጀን ቢሮ ነው የገባው፣ ወደ ፕሬዚደንት ታደሰ። አትነኩትም። እኛ የመረጥነው እኛ ያመንበትን አመራር ሾመናል። የወረዳም የዞንም አመራሮች አሉ።
ህዝቡን ያነሳሳው ያነሳሳው ማን ነው?
አትነኳቸው። ይኸው
ለምሳሌ ሀፍቱ ነው አይደል የተነሳው?
ህዝቡ ንቁ ስለነቃ ነው ህዝቡ።
ህዝቡ ስለነቃ ሳይሆን ህዝቡን የቆሰቆሰው ከታች ወይ ጌታቸው ረዳ ነው እዛ ሆኖ አፋር ነው ወይ ራሱ
እሱም ጌታቸው ራሱ እንዲህ አድርግ ሲባል ነበር በማህበረሰቡ።
እሺ እኔ
ጌታቸው ራሱ እነዚህ ችግሮች አሉህና አርማቸው፣ አስተካክላቸው ሲባል ነበር። አላስተካከለም፣ fail አደረገ። ገብቷል። አመራሮቻችን ልንገርህ፣ ትልልቅ አባቶች ለታደሰ ማለት ትልልቅ አባቶች ማለት ነው። ይሄን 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 ችግር አለብህ፣ የትግራይ ፖለቲካ ማስተካከል የምትችል ከሆነ ብሔራዊ እርቅና ብሔራዊ ዘተን አደራጅ አስጀምር አሉት። By the way ሰሞኑ ህግ አድርጎ አውጥቶታል በካቢኔ።
ኢትዮጵያ ውስጥ ህዝቤ እንደው maximum ከሁለት በላይ ጥያቄ የለውም። ከድህነት አውጣው፣ እናት አባቱ ዋጋ በከፈሉለት ሀገሩ ላይ ተዘዋዝሮ እንደፈለገ እንዲሰራ ፍቀድለት። ከዚህ ውጭ የኢትዮጵያ ህዝብ ጥያቄ የለውም። የኢትዮጵያ ህዝብ አብዛኛው ጥያቄ ከድህነት እንዴት መውጣት እንዳለበት ነው ግራ የገባው ይህ ህዝብ። ከቻላችሁ ከድህነት አውጡት። የህዝቡ ጥያቄ የትኛው ህዝብ? የደብረ ጽዮን ጥያቄ ነው? የአብይ ጥያቄ ነው? የጻድቃን ጥያቄ ነው? ወይ የአዳነች አቤቤ ጥያቄ ነው? ወይ የአንዱ ጥያቄ ነው? ወይ የዘመነ ካሴ ጥያቄ ነው?
Anyways ቴዲ፣ የችን ልትሰጠኝ የሚገባ የነበረችው አንድ እድል የነበረችውን already ተጠቅሜያታለሁ ብዬ አስባለሁ። ቴዳ ለሰጠኝ ጊዜ በጣም ነው የማመሰግነው። ሌላ ጊዜ ሰፋ ብዬ እመለሳለሁ።
Thank you ሳሚ፣ በጣም።
ዞሮ ግን ጥሩ discussion ይመስለኛል። የሆኑ ነጥቦችን እንዳገኘንበት ተስፋ አድርጋለሁ። Thank you so much።
ተመልካቾች እያገኛችሁን የተለያዩ ሀሳቦችን thank you ሳሚ። ከሳሚ ቀጥሎ የምንሄደው ወደ ቡኖ በደሌ ነው። ቡኗችን 7 ደቂቃ አለ። እስኪ ለብልበው፣ ይህን ፖለቲካ ለብልበው።
አመሰግናለሁ። በሚገርም እንግዲህ ያው ማዳመጥ ጥሩ ነው ብዬ ነው እንጂ እውነት የሚሰማም እንትን አልነበረም። ከዋን አማራዎች ልጀምርና ዋን አማራ by the way ምንም brief የሆነ እንትን የላቸውም። ደስ የምለው እኔ tap tap ነው የማደርገው live ኣቸውን ስከፍቱ ማለት ነው። They are our backbone ማለት እችላለሁ። ለእኛ በደንብ አድርጎ የሚሰሩ ናቸው። ደስ በሚል ሁኔታ ማለት ነው።
ለብልጽግና ማለት ነው።
የኋላ ተገናችን ናቸው።
እሺ።
እና በጣም ደስ በሚል ሁኔታ የሚያደርጉት ነገር ያስደስተናል። Tap tap ነው የምናደርገው፣ ከስር ሆነን እናዳምጣቸዋለን። እና ለምን እንዴት ነው ለምለው በደንብ አድርገን ማብራራት እንችላለን። ጭራሽ ስለ ባንዲራም እያወራ ነበር አማራ አኪላ። ስለ ባንዲራ ብዙ ማለት ይቻላል። ግን to be honest እንደ ጠቅላይ ሚኒስቴሩ ጥላቻችሁ የእናንተ ጥላቻ እስኪ ምን አይነት ጥያቄ ነው አላችሁ? ህዝብ የሚያምንበት ምን አይነት የህልውና ትግል ላይ ነን ነው የምሉ። ህልውና ማለት ቃሉ ራሱ በደንብ አድርጎ መዘርዘር የማይችሉ ናቸው by the way እነዚህ ቡድኖች። እኔ ቴዲ አንተም በጣም focus አድርገህ የምትናገረው ነገር አማራ ጥያቄ አለው። ምንድን ነው የአማራ ጥያቄ? እስኪ ምንድን ነው ጥያቄያቸው? ለምን አልታጠቅኩም ነው በቃ። ለምን አልሸለልኩም፣ ለምን አልሸለልም፣ ለምን አልታጠቅም ነው። ጠቅላይ ሚኒስቴሩ የአማራ ባለውለታ ናቸው፣ ባለውለታ ናቸው። የእውነቴን ነው የምላችሁ። አሸሼ ገዳሜ የነበረው ሲዘመርላቸው የነበረው ቤተ መንግስት ውስጥ በጣም ትክክል ነው ባይ ነኝ። እንደውም እንደ ጠቅላይ ሚኒስቴሩ እስካሁን ካሉ መሪ ውስጥ ለአማራ ሕዝብ ትኩረት ሰጥቶ የሰራ እንደ ጠቅላይ ሚኒስቴሩ እስከ ዛሬ አላየውም። ይሄ ማህበረሰብ እንደ ማህበረሰብ እኮ በጣም ወልቆ የነበረ፣ ህልውናው ተነክቶ የነበረ፣ 40 ዓመት ሙሉ የስቃይ ህይወት ሲኖር የነበረ ማህበረሰብን ጠቅላይ ሚኒስቴሩ በአንድ መጥቶ የገለባበጠው ነገር የእውነት የእውነት ውዳሴ ቢያንሳቸዋል ነው እኔ የሚለው ማለት ነው። እንደውም ሌሎቹ እኮ ቅሬታ ያቀርባሉ፣ ጠቅላይ ሚኒስቴሩ ለአማራ እንዳደሉ አድርጎ ማለት ነው። እንደዛ ባይሆንም ማለት ነው። እናንተ ግን እዚህ ላይ አገዛዙ ነው እንትናችን ነው የምትሉ ይሄን በደንብ አድርጎ መግለጽ ይቻላል። ይሄን ካለን ጊዜ አኳያ ነው። ቴዲ፣ ወደ አልከው ስመጣ አጀንዳ ይፈጥሩና ያጣሉናል። በዛውም አጀንዳ ፈጥሮ ያስታርቁናል ነው ያልከውና እነዚህ እነማን ናቸው ለምለው አጀንዳ የሚፈጥሩት አሉ። To be honest ማለት ነው። ለምሳሌ ከመሬት ተነስቶ ከጠቅላይ ሚኒስቴሩ ይልቅ እኔን የምቀርበኝ፣ ከአብይ ይልቅ የምቀርበኝ ልደቱ ነው ይላል። አዎ፣ ልደቱ ይቀርበዋል። ትክክል ነው። አብሮ ነው ያሉት፣ Europe ውስጥ ነው ያሉት። ጠቅላይ ሚኒስቴሩ 4 ኪሎ ነው ያለው። ጠቅላይ ሚኒስቴር የሀገር መሪ ነው። አጀንዳ create ያደርጋሉ እንደዚህ ያደርጉ። ጠቅላይ ሚኒስቴሩ የሀገር መሪ ነው። እነሱ አንድ አይነት ተቃዋሚ ፓርቲ እና የሽብር ቡድኑን የሚያግዙ ናቸው። ስለዚህ ለልደቱ የምቀርበው ጀዋር ነው፣ ለጀዋር የምቀርበው ልደቱ ነው። እውነት ለመናገር ከሆነ ማለት ነው። በዚህ ልክ ይሄን እየተዳሩ እየተጋቡ ህዝቡን የሚያጋጩ፣ ህዝቡን ድንብርብር ለማውጣት የሚሞክሩ እንደዚህ አይነት አክቲቪስቶች አሉ። አንድም ጠንካራ የሆነ የማህበረሰቡን ህልውና፣ የማህበረሰቡን ጥያቄ፣ ቅቡልነት ያለውን ጥያቄ ይዘው የሚንቀሳቀስ አክቲቪስት እኔ እስከ ዛሬ አላየሁም። አንድም ሰው አላየሁም እስከ ዛሬ። ወይ የተሰረቀ ሀሳብን ነው የሚያሸራሽሩት፣ ካልሆነ ደግሞ የተላላኪነት የባንዳነት ስራቸውን ነው የሚሰሩ። By the way ቴዲ፣ ሰምተሃል አይደል? መንግስት አንዱ ቶሮንቶ ነው የተመረጠው። Peaceful national dialogue ማድረግ አለባቸው፣ ብሔራዊ መግባባት። ከዚህ በፊት ነግሬ ነበርና ይሄ ነገር እንደሚጀመር ተናግሬ ነበርና ያ አሁን already officially እየተጀመረ ነው ያለው። እዛ ውስጥ በደንብ አድርጋችሁ ተሳተፉ። እስኪ ይሄን እንስማ። እስኪ በጣም constructed የሆነ የሰበሰባችሁትን ሀሳብ በደንብ ማዳመጥ እንፈልጋለን። እኛ ሀገር ውስጥ ያለን፣ መሬት ላይ ያለን፣ ከማህበረሰባችን ጋር ያለን፣ ወጥተን ማህበረሰቡ ጋር ሰፈር ለሰፈር የምንሰራ፣ ህዝባችን ጋር አንገታችንን አጎንብሰን ከኮሪደር ልማቱን የምንሰራ፣ እየለፋን ያለው ከማህበረሰቡ ጋር እንስማችሁ እስኪ ምን እንደምታመጡ እስኪ ምን አይነት ሀሳብ ነው የምታመጡ ለኢትዮጵያ? እናንተም የእናንተ ብርቃችሁ ከአንድ ወይ የሆነ የጣሊያን ወይ ከእንትን ዘበኛ ጋር ፎቶ ተነስተ መፖሰት ነው። እኛ ደግሞ ከተራበው ህዝባችን ጋር፣ ሰቆቃ ላይ ያለው ህዝባችን ላይ ከረሃብ ለማስወጣት ሌት ተቀን አንገታችንን ደፍተን እየሰራን ነው ያለነው። ይሄ ህዝቡ መስካሪ ነው። እስኪ ቴዲ፣ እኔ መማር እፈልጋለሁ። ስለ ወልቃይት ጠገዴ፣ ስለ ራያ፣ ስለ እንትን ተው። እሱ አንተ ቅድም ተናግራል፣ ራስህ ጨርሰኸዋል። እሱ ህዝበ ውሳኔ መደረግ ባለበት ህዝበ ውሳኔ ነው። ከወልቃይቴ በላይ ትግሬ መጥቶ ወልቃይቴ አማራ ነው ማለት አይችልም። አማራም መጥቶ ከወልቃይቴ በላይ የኔ ነው ማለት አይችልም። ወልቃይቴ የራሱ color ያለው፣ የራሱ accent ያለው ማህበረሰብ ነው። መፍትሄውም በጣም ቀላል ሊሆን ይችላል የዚህን ችግር መፍታት። ግን ምንድን ነው የምታመጡት ሀሳብ የሚለው እዛ ላይ መስማት እንፈልጋለን። ከዛ ውጪ የሰላማችን ሳንቃዎች፣ ሰላማችንን ለማደፍረስ የሚንቀሳቀሱ ግለሰቦች እነማን ናቸው ካልከኝ ጥቂት ናቸው። እነዚህ እና ዋና አማራዎች ተው፣ they are working for us። በደንብ አድርገን ነው የምናውቀው። በደንብ አድርጎ ነው የሚሰሩ፣ ድብና አድርጎ ማለት ነው። ይሄ እንዴት ነው እየሰሩ ያለው ደግሞ ፀሐይ ሞቀ ህዝብ ያውቀው ነው።
ነው ለኛ አሁን እሱ ነገር ሲያደበስበስ አትለፈው። ለኛ ነው የሚሰሩት ካልክ በምን ጉዳይ ተስማምታችሁ ነው የሚሰሩት? ክፍያ ትከፍሏቸዋላችሁ ወይስ ተደራድራችሁ ነው? ልዩ ጥቅም ያገኙት ነገር አለ? መቼ ዝም ብሎ በነፃ አይሰሩም። በምን ተስማማችሁ? ትልቅ ተቃዋሚ ፓርቲዎች በምን alliance ፈጠራችሁ እንደሚባለው ከእነሱ ጋር እየሰራን ነው ብለህ አንዳንድ የብልጽግና ደጋፊ የምትናገር ከሆነ በምን ተስማምታችሁ ነው እየሰራችሁ ያላችሁት?
አዎ፣ እኔ እንደዛ ሊል ያስቻለኝ አንደኛው ጠላቶቻችንን በደንብ አድርጎ እየበተኑልን ነው፣ by the way እያሸማቀቁልን ነው።
ጠላቶቻችንም ማለት ነው እንዳይንቀሳቀስ እያደረጉ ነው። በእንትኑ ወጥሮ ይዞ ማለት ነው፣ በሚዲያ ፕሮፓጋንዳ ይዟቸው። እኛ ደግሞ የምንፈልገው ጠላታችን እንዲበተን ነው፣ ማጥፋት ነው የምንፈልገው። ጠላታችን እንዲከስም ነው የምንፈልገው። እዚህ ላይ በደንብ አድርጎ የአንበሳው ሚና እየተጫወቱልን ነው። ይህን በደንብ አድርገን እናውቃለን። እስካሁን እኮ ማጥፋት እንችል ነበር። እነዚህን በጣም ቀላል ነው። We do have ልክ እናንተ ማለት ነው እንደዚህ ስራ ቦታ ማህበረሰቡን እያገለገል እንሰራለን። አንተ መኪና እየነዳ፣ Uber እየነዳ ወይንም ደግሞ የሆነ እንትን እየለቃቀምክ እንደምትሰራ ሁሉ እኔም እንደ መንግስት ማህበረሰብ እያገለገልኩ ሰራለሁ። ከተነሳንብህ እናጠፋለን። ዋና አማራን ግን እና አማራ ኪላን አነካቸውም። በቃ ይሄ ለምን እንደሆነ በደንብ አድርገህ አንተም ድረስበት። Agreement አላችሁ ወይ? ተስማምታችኋል ወይ? የምንስማማበት እንትን የለም። ምክንያቱም የድሮ ስርዓት ናፋቂ ስለሆኑ እኛ የንጉሶች ቤተሰብ ነን፣ አፄ ዘርዓ ያዕቆብ ብሎ ነው የሚሄደው። ስለ አፄ ዘርዓ ያዕቆብ ታሪክ አንስተን ብናወራ ኢትዮጵያ የሌለችበት ክፍለ ዘመን ነው። ስለ ኢትዮጵያ ማውራት የምንችለው፣ እንደ መንግስት ስለ ኢትዮጵያ ማውራት የምንችለው ከንጉሱ ወዲህ ያለውን ክፍለ ዘመን ነው በደንብ አድርገን የምናወራው ማለት ነው። ስለ ፍትሐ ነገስትና ስለ ክብረ ነገስት ምንም ኢትዮጵያን ሕዝብ እንትን የምልበት የለም። ያ በታሪክ በአፈ ታሪክ ነው እንጂ የምናውቀው፣ በተግባር የምናውቀው ከንጉሱ ጊዜ ወዲህ ያለው ላይ ነው ትኩረት አድርገንም ሀገራዊ መግባባቱም እየተሰራ ያለው ለማለት ፈልጌ ነው። አመሰግናለሁ።
ይገርም። እስቲ ከዋና አማራዎች ደግሞ እንሰማለን። እንግዲህ ማን ይታመናል? አሁን ከዘመኑ እኮ ከፋ። ግን ህዝቡ ማወቅ አለበት በምን principle ተስማምታችሁ ምን ልሰጧቸው እነሱ ምን ሊሰጧችሁ ይሄን ጥሩ ነው ለማለት ያለ። Thank you ቡናችን። ከቡኖ በኋላ ሰፊ ኢትዮጵያ ህዝብ እየሰማህ ነው አይደል?
እኔ ነኝ አይደለ ቴዲ?
ሰለሞን ወደ ከሰለሞን ቀጥሎ።
እሺ፣ አመሰግናለሁ ቴዲ። አሁን ቡኖ በደሌ የተናገረው ነገር መቼም ከዚህ የተሻለ አሁን የተሻለ ንግግር ነው የተናገረው። ከዚህ የተሻለ ንግግር ከሱ ድሮም አልጠብቅም ነበር። አሁን የተሻለ ተናግሯል ብዬ ነው የምጠብቀው። ግን ከተናገራቸው ነገሮች የተናገረው አሁን አብይ አህመድ የአማራ ሕዝብ ሰርቷል ካለው አንድ መጨመር ያለበት ብርሃኑ ጁላም ለአማራ ሕዝብ ባለውለታ ነው ብዬ ነው የማስበው። ምክንያቱም ብርሃኑ ጁላ የአማራ ሕዝብ ከቆመ ጠብቀኝ ብሬን እንዲታጠቅ፣ ከብሬን ስናይፐር፣ ከስናይፐር ድሽቃ፣ ከድሽቃ አሁን ደግሞ በቅርብ እንዳየነው እስከ ዙ 23 አስታጥቆናል። ይህ ባለውለታችን ናቸው። ለዚህ ደግሞ ክብርና ምስጋና ይገባቸዋል። ህልውናችን እንድንጠብቅ፣ ራሳችን እንድንከላከል በራሳቸው መሳሪያ እያስረከቡን ስለሆነ በጣም ደስተኞች ነን። ባለውለታችን ናቸው። በሌላ በኩል ስናየው አብይ አህመድ የአማራ ህዝብ፣ እኔ አሁን ስለ አብይ አይደለም አጀንዳችን፣ ግን ለቡኖ በደሌ ለመመለስ ያክል እንደ አብይ አህመድ ለአማራ ህዝብ ጠላት ኑሮም አያውቅም፣ ወደፊትም አይኖርም። ይህንን ቡኖ በደሌ ጠንቅቆ ያውቃል ማለት ነው። ወደ አጀንዳችን ለመለስ የአጀንዳ ስላላደለ ላወራበት አልችልም። ስለ ትግራይ ህዝብ እና ስለ አማራ ህዝብ ነው እያወራን ያለ ነው። ስለ ወልቃይት ላይ አንድ ነገር መናገር እፈልጋለሁ። ብዙዎች የትግራይ ሚዲያዎች ስታዩ፣ አክቲቪስቶችን ስታዩ 1 ሚሊዮን ተፈናቃይ፣ 1 ሚሊዮን ተፈናቃይ ይላሉ ማለት ነው። ቴዲ፣ እኔ ለአንተ የምጋብዝ ኢትዮጵያ ስትመጣ ራስህ ባይንህ እንደ ዳንሻ መጥተህ እስከ አድረመጽ ሂደህ እስከ ቁራሪ ስትወርድ ከተሞቹ ለየት ለየት ያሉ ናቸው። እዛ አካባቢ ያሉ ከተሞች እንደሌላው ብትንትን ያለ አይደለም። ማን ወጣ ማን ገባ የሚለው በደንብ በደንብ ይለያል ማለት ነው። ቁራሪት ላይ 100 ሰው አልተፈናቀለም። አድረመጽ ላይ 50 ሰው አልተፈናቀለም። ከየት መጥቶ ነው 1 ሚሊዮን እየተባለ የሚወራ? ተፈናቃይ እንዲመለስ ከተፈለገ በመጀመሪያ መግባባት ያስፈልጋል። እውነት መናገር ያስፈልጋል። እኛ 1 ሚሊዮን ተፈናቅሎብና ከኦሮሚያ ክልል ስንል 1 ሚሊዮን ስለሆነ ነው፣ በአይን የሚታይ ነው። ደብረ ብርሃን ሄደህ እስከ ጃሪ ድረስ ስትሄድ ማሳየት የሚቻል ነገር ነው። ከየት መጥቶ ነው 1 ሚሊዮን ተፈናቃይ መመለስ አለበት? እኔ እስማማለሁኝ። በተፈናቃይ ስም ግን TDF ን አምጥቼ አሰፍራለሁ ካልክ ይሄ አያስማማን። TDF ን ጨምሮ ነው 1 ሚሊዮን ተፈናቃይ እያሉ ያሉት። እስከ 300 ሺህ የታጠቀውን የ TDF ወታደር ወልቃይት ላይ ለማስፈር የታቀደ እቅድ ነው 1 ሚሊዮን ተፈናቃይ እያሉ ያሉት። ይህ ደግሞ ሊያስማማን አይችልም። ከወልቃይት የተፈናቀለ 100% 100% ማረጋገጥ ከተቻለ በየቦታው ሄዶ ማወቅ ይቻላል። በጣም መለየት የሚችል ነገር ነው። እንዲህ ዳንሻ ሲጀመር ትግረኛ ተናጋሪ አሁንም እኮ አለ፣ ትግራይን እኮ አለ አሁን ወልቃይት እንዲህ እስከ ቅራር የትኛው ቦታ ነው እስከ 1 ሚሊዮን የተፈናቀለው? 1 ሚሊዮን ሲሞላ እንደዛ አካባቢ ያለ ማህበረሰብ ይህንን ወልቃይት የእርሻ ቦታ ነው፣ ለም ቦታ ነው እንጂ ከተማ ማህበረሰብ የሚኖርበት አካባቢ አይደለም። እስከ 1 ሚሊዮን የሚሆን የትግራይ ተፈናቃይ የለም። ይህንን ከማራማዊት እስከ አሉላ፣ ካሉላ እስከ ስታሊን፣ ከስታሊን እስከ ሌሎችም አክቲቪስቶች ሲያወሩ 1 ሚሊዮን ተፈናቃይ፣ 1 ሚሊዮን ተፈናቃይ። ይህ ማለት በሀሳብ ተለያይተው ነገር ግን ተግባር ላይ አንድ ናቸው እነሱ። እዚህ ጋር ደግሞ የአማራ ፖለቲከኞች እርስ በርሳችን መግባባት ያለብን ነገር እዚህ ላይ ነው። የትግራይ ተፈናቃይ 1 ሚሊዮን አይሞላም።
በምን ተስማምታችሁ ነው alliance የምትፈጥሩት?
ጥሩ ጥያቄ ነው። በምን ተስማምታችሁ ነው የሚለው እኛ የሚያስማማን አንድ ነገር አለ። ለምሳሌ የአማራ ሕዝብ የህልውና ትግል አለበት። አዎ የህልውና ትግል አለበት። ይህንን የህልውና ትግሉን ለመጠበቅ እኔም በምችለው ሁሉም ሰው በሚችለው ይታገላል። የአማራ ሕዝብ በሱዳንም በወልቃይትም በሁሉም አካባቢ መሬቶች ተወስዶበታል። ይህንን እናስመልሳለን። በፖለቲካም ይሁን በምንም ይሁን ለማስመለስ የአቅማችንን እንሰራለን። በዚህ እንስማማለን። ነገር ግን አንድ የትኛውም ታጋይ ከፋኖ ኃይሎችም በፖለቲከኞችም በየትኛውም እስኪ ከአማራ ታጋዮች ወይም ከአማራ አክቲቪስቶች ወልቃይት ላይ የሚደራደር፣ በአማራ ህልውና ትግል ነው አይደለም ብሎ የሚደራደር፣ በወለጋ የሚገደሉ አማራዎች ላይ የሚደራደር ሰው አታገኝም። So እዚህ ጋር አንድ ነን። በዚህ ደግሞ የሚያኮራ ተግባር ነው። በሌላው ላይ የሚለያዩትን መለያየት ያለብን ነገሮች አሉ። የሀሳብ ደግሞ አንድ ልትሆን አትችልም። የአማራ ህዝብ ከ30 ከ40 እስከ 50 ሚሊዮን የሚጠጋ ህዝብ አንድ አይነት ሀሳብ ይኖረው ማለት አትችልም። ሀሳባችን መለያየቱ ይሄ እንደ ጥፋት ሊቆጠር አይችልም። በቃ ሀሳብ አለ፣ እኔ ካንተ አንተ ከሌላው ሊለይ ይችላል። ነገር ግን በህልውና ላይ በአማራ ህዝብ ጥቅም ላይ ሁላችንም አንድ ነን። ለዚህ አንድነት ደግሞ እንሰራለን። ሌላው አሁን እዚህ ሳሚ ሲያወራ የሰማሁት ነገር አለ። አንተ ያነሳው በህገ መንግስቱ መሰረት የወልቃይት የትግራይም የአማራም አይደለም ይላል። አዎ ይላል። የትግራይ ህገ መንግስት ወልቃይትን የራሱ እንደሆነ ይገልጻል። የአማራ ህገ መንግስት ወልቃይት የትግራይ እንደሆነ ይገልጻል። ስለዚህ የአማራ ህገ መንግስትን በህዝብ ውይይት በተደረገ ጥናት የአማራ ህዝብ ህገ መንግስቱን እንደማይቀበለው አስረግጦ ተናግሯል። ህገ መንግስቱን እንደማይቀበለው ብአዴንም ጠንቅቆ ራሱም ያውቃል። ስለዚህ ህገ መንግስቱን አልተቀበለውም ማለት ወልቃይትና ራያን የወሰኑ አከላለውን አልተቀበለውም ማለት ነው።
የክልል ህገ መንግስት ማንኛውም ልማዳዊ አሰራር ከህጎች ሁሉ የበላይ ህግ ከሆነው ከህገ መንግስቱ ጋር የሚቃረን ከሆነ ተቀባይነት የለውም።
ተቀባይነት የለውም።
የለውም። በቃ period። የክልል ህገ መንግስት ከዋናው ህገ መንግስት ጋር የሚቃረን ከሆነ ውድቅ ነው።
ይገባኛል ቴዲ። አሁን የህገ መንግስቱን ይህን ያነሳሁት እንደ ሀሳብ ማለት ህገ መንግስቱ ምን ይላል በሚለው ነው። እኛ የህገ መንግስቱ የኢትዮጵያ ህገ መንግስት የምንለውንም ይህንም አንደኛ አማራ ህዝብ አልተሳተፈበትም የሚል ሀሳብ ይቀርባል። ትክክልም ነው። ይሄ ትክክል በሆነበት ሁኔታ ላይ ህገ መንግስቱ ያለውን ቢል የአማራም ነው ቢል ህገ መንግስቱን አንቀበለውም። ወልቃይት የአማራ ነው ቢል ህገ መንግስቱ የአማራ ነው ስላለ ህገ መንግስቱን አንቀበለውም። ህገ መንግስቱ በብዙ ነገሮች ጉድለት ስላለበት የአማራ ህዝብን የአማራ ጥቅምን ስለማያስከብር ማለት ነው። ስለዚህ ይሄ ባልሆነበት ሁኔታ ህገ መንግስቱን ካልተቀበል ነው እነሱ እነሳሚ በህገ መንግስቱ መሰረት ወልቃይትና እሺ እየጨረስኩ ነው። በህገ መንግስቱ መሰረት ወደኛ መመለስ አለበት የሚሉት ነገር አንቀበለውም። ይህም ማለት ነው መሆን ያለበት በህብረተሰቡ እዛ አካባቢ ያለ ጂኦግራፊ ታይቶ እዛ አካባቢ ያለ የህብረተሰብ አኗኗር ታሪኩ ተጠንቶ ትክክለኛ አወሳሰን መደረግ አለበት። ይህን ወልቃይት ላይ የማተኩረው የትግራይ ህዝብና የአማራ ህዝብን ለማገናኘት ዋና መሰረቱ እምብርቱ ስለሆነ ነው። ከወልቃይትና ከራያ በስተቀር የአማራ ህዝብን የሚያለያየው በታሪክ በቋንቋ በምንም ነገር የለም። ስለዚህ መጀመሪያ መፍታት ያለብን ወልቃይትና ራያ ላይ ነው ማተኮር ያለብን። እንዴት እንፍታው፣ እንዴት እናድርገው ነው። አንድ የመጨረሻ አንድ point ላንሳ። አሁን እነ ሳሚ እያሉ ያሉት የንጉስ ሰለሞንን የተስፋ መቁረጥ የመጨረሻዋ ልጁን ለሁለት እንቁረጠው ሲባል እሺ ያለችው ሴት አለች። አሁን እነሱ እያሉ ያሉት ምንድን ነው? ወልቃይት በፌዴራል ይሁን ሲባል ይሄ ጥሩ ሀሳብ ነው ይላሉ። የሚባል ነገር የለም፣ የሚባል ነገር የለም። ይህንን ማሳወቅ እፈልጋለሁ። አመሰግናለሁ ቴዲ።
እሺ ዘርዓ ያዕቆብ።
Thank you። እንደው ቴዲ እንደው አንዳንድ ቅድም እንዳስወጣው ቢቀር ጥሩ ነበረ። አምነ አንደኛ አጀንዳውን አላወቁም። ዝም ብሎ ገብቶ ነው ስለ sorry ይቅርታ፣ ስልክ ተደውሎብኝ ነበር። Anyways ምንድነው አሁን ቡኖ በደል የሚባለው ወንድማችን at least ነው አንደኛ ርዕሱን አውቀህ ብትመጣ ready ሳትሆን ዝም ብለህ ገብተህ ነው ከእንቅልፍ የመጣው። የቀባጠሩ ነገር 50 ነገር ነው። አንዴ ሲመቸው እንትን ጋር ይገባላል፣ ስለ ጀዋር መሐመድ ያወራል፣ ስለ ሌላ ስለ ሌላ ነገር ያወራል ምናምን እና anyways at least እንቅልፍን በደንብ ተኝተህ ብትመጣ ጥሩ ነው ብዬ አስባለሁ። Because ከ topic off topic ነበር እና ቴዲም ዝም ብሎ ቁጭ ብለህ ትሰማዋለህ off topic ሆኖ ሲያወራ እና anyways ብዙ እሱ ላይ አስተያየት አልሰጥም። ዋናው ግን topic ኡ ላይ ስንመጣ እኔ by the way እኔ ህወሓት በዚህ ልክ አቅም ኖሯት subject መሆኗ ራሱ እኔ በጣም ያሳዝናል። By the way እኔ ያ ቡድን already በዚህ ሰዓት ላይ ከምላስ የዘለለ ምንም ነገር አለው ብዬ አላስብም። Because ብዙ ጊዜ አሁን ለምሳሌ ያስፈራራል። 200,000 ወታደር አለኝ፣ 300,000 ወታደር አለኝ፣ የተሰለጠነ ቡድን ሳምሪ ሱዳን ላይ አለኝ አላቸው። የተወሰነ ኃይል ሊኖራቸው ይችላል። ግን somehow ግን መጥቶ አሁን ለምሳሌ የአማራን ህዝብ የመውጋት ወይንም እንትን ወልቃይት ጋር መጥቶ አሁን አንዳንዴ ያስፈራሯል። እዚህ መጥቶ ቲክቶክ ላይ ወልቃይትን እኮ ከፈለገን ቀደምም ሲል ነበር፣ ከፈለገን እኮ በአንድ አትችልም፣ አቅም የለም። ሰለሞን mic ን mute አድርጎ ከቻለ አቅም የለም። ያንን የማድረግ ብትችልማ ድሮ ገና ታደርጋለህ። አቅም ስለሌለ ከምላስ የዘለለ ነገር ስለሌለ የአብይ አህመድን መንግስት አሁን ያለው እነ ብርሃኑ ጁላን እኮ እየለመንክ ነው ያለው እኮ አቅም ስለሌለ እንጂ አቅም ቢኖር ድሮ ገና ታደርገው ነገር። Same thing አሁን ለምሳሌ መጣ ራያ አላማጣ ላይ መጣ፣ ህዝቡ አልፈልግም ብሎ አባረረ። እነዛ እዛ ጋ ያሉት አሁን ለምሳሌ ትግሬዎች ናቸው አይደሉም? እሱ ሌላ ወደፊት የምናወራው ግን ማህበረሰቡ አልፈልግም ያንተን አስተዳደር ብሎ ዞር በል ብሎ ነው ያባረር። ወልቃይት ላይ ከዚህ በኋላ መጥተህ እንደ እንትን ልትኖር ትችላለህ፣ እንደ ማንኛውም ማህበረሰብ ኢትዮጵያ ውስጥ እንዳለው ማህበረሰብ። ወልቃይትን ከዚህ በኋላ ግን መጥቶ የትግራይ በኩል አድርጎ የሚሰጥህ ማንም እንደሌለ reality መጋፈጥ አለብን። Because ይሄ አብይ አህመድ ራሱ ፈልጎት አይደለም እንትን የሚያደርገው፣ because ለሱ protection ሲል somehow የትግራይ መንግስት አሁን የሚባለው መጥቶ ወልቃይትን ሁመራን ከተቆጣጠረ ድንበር ነው የሚያገኘው። ሀገር የመሆን chance ሊኖረው ይችላል። At the same time ጦር ከንትን በሱዳን በኩል ወይም አሁን ደግሞ ከኤርትራ ጋር አንድነት ልፍጠር እያሉ ነው ያሉት። በዛ በኩል ሊያመጣ ይችላል። ስለዚህ ለአብይ አህመድ አስጊ ስለሆነ ያንን ቦታ አይሰጥህ የፈለገውን ነገር ብታምጣ። ስለዚህ reality ው መጋፈጣል። ሌላው ቅድም ሊያወራ በፌዴራል መንግስቱ ስር ነው ወይ ያለው ብሎ ነው የተናገረው። I don't think በፌዴራል መንግስት ውስጥ አይመስለኝም ያለው። Because አሁን ለምሳሌ እዚያ አካባቢ ያሉትን ፖሊሶች ብታያቸው የአማራ ክልል ፖሊስ ነው የሚለው ፖሊሶቹ ነው ወልቃይት ላይ ያሉትን ፖሊሶች። End of the day officially ለአማራ በአዋጅ አልታወጀም እንጂ somehow እያስተዳደሩ ያሉት ሰዎች የዛ ነዋሪዎች፣ የዛ ማንነት ያላቸው፣ የአማራ ማንነት ያላቸው ሰዎች ናቸው እያስተዳደሩ ያለ። ስለዚህ ወልቃይት ላይ ከዚህ በኋላ ለጉብኝት ትመጣለህ ወይንም እዛ ለመኖር ትመጣለህ እንጂ ወልቃይትን ከዚህ በኋላ የመውሰድ አቅም እንደሌለ ይህንን ግልጽ መደረግ፣ because ብዙ ጊዜ ስለሚያስ ቅድም አስፈራርቶ ነው ሄደው like ከፈለግን በአንድ ቀን አለ እና አንድ ቀንም አይደለም እንትንም of course ጉልበት ሲኖር ልትመጣ ትችላል ወደፊት። እኛም ቁጭ ብለን ጉልበት እስከሚኖር ድረስ ቁጭ ብለን እኛም የምንቀመጥበት እንትን አለ ብዬ አላስብም። ስለዚህ እኔ የራያና ወልቃይትን ጉዳይ የማስበው እኔ እውነቱን ግልጽ እንነጋገር ከተባለ እኔ የእስራኤልና ፍልስጤም ሆነ እንደምንኖር ግልጽ፣ ይህንን ምንም ውሸት ልንዋሽ አንችልም፣ ልንቀባባው እንችላለን politically፣ reality ውን ግን መጋፈጥ አለን። እስራኤልና ፍልስጤም እንደምንሆነው ወልቃይት ጋር እንደዚህ because ግልጽ የሆነ አቋም የላቸውም እነሱ። አሁንም እኮ እየነገረ እኮ ነው፣ ወልቃይት ወደ ነበረበት ማንነቱ ይመለስ ይላል እኮ። የሚል ምንድን ነው? Even በህገ መንግስት ራሱ እንደዛ አይልም፣ ግን እያለ ያለው ወደ ትግራይ ይመለስልኛል። እንደዛ እያልክ እየመጣ ከኔ ጋር አንድነትና እናምጣ ማለት ይሄ በፍጹም የማይታሰብ ነገር ነው። ስለዚህ ይህንን reality መጋፈጥ አለብን ብዬ አስባለሁ እና ከምላስ የዘለለ እንትናል። ሌላው ህዝብ ለህዝብ ምናምን ይላል። ህዝብ ለህዝብ maximum ህዝብ ለህዝብ ልናደርግ የምንችለው ልክ እንደ አንድ ኢትዮጵያዊ ከራበህ ኮቾሮ ልንሰጥህ፣ regular ምግቦች ልንሰጥህ እንችላለን እንጂ ከዛ የዘለለ ህዝብ ለህዝብ የምናደርገው ግንኙነት የለም። Because ህዝብ ለህዝብ ሲባል end of the day elite ኦች ናቸው የሚያወሩት።
So that means ሳንወድ በግዳችን ከህወሓት ወይንም ትግራይ Independence Party ከሚለው ወይንም ሳልሳዊ ወያነ ጋር somebody ጋር ማውራት አለብን ማለት እንጂ ህዝብ ለህዝብ የሚባል፣ ህዝብ ለህዝብ end of the day elite ኦች ናቸው። የትኛውን elite ነው ልታመጣ የፈለገው? ህዝብ ለህዝብ ውይይት ላይ ምን ህዝብና regular ሰው እኮ ግለሰቦች እኮ አይደለም እየሄድን ከአማራ ጋር ፍቅር ናቸው አይደለም እያለ የምናወራው። የሚያወሩት end of the day የትግራይ elite እና የአማራ elite ናቸው። የትግራይ elite ማለት እኮ አብዛኞቹ ያሉት እኮ እኛ ማህበረሰብ ላይ እኮ genocide ያወጁ ናቸው። በሚዲያም ደረጃ ይሆናል፣ በአካልም የምተዋወጁ ናቸው። ስለዚህ ይህን reality ን ተጋፍጠን ህዝብ ለህዝብ yes ምንም ችግር የለብንም። ከራበን ልሰጥ እንችላለን ምግብ። ከዛ የዘለለ ግን መተህ በፖለቲካ ዘንድ ግን የትግራይ ፖለቲካና የአማራ ፖለቲካ አንድ የሚመጣበት ነገር የኢትዮጵያ ፖለቲካ ውስጥ አይታየኝም። ይሄን reality መጋፈጣል because የድንበር ውስንነት ስላል። ሌላው እኔ አብይ አህመድ ኢትዮጵያን ሀገር ማፍረስ የሚፈልግ ይመስለኛል። Because የሚፈልግ የኢትዮጵያን ሀገር እንድትቆይ የሚፈልግ ከሆነ somehow የፕሪቶሪያ agreement ብሎ ፈርሟል ከህወሓት ጋር። ለምንድን ነው ጦርነት ያላረገበት ምክንያት? Because አሁን እያየን ያለ ነው TPLF ከተለያዩ ኃይሎች ጋር ለመስራት ትፈልጋለች። ፕሪቶሪያን ፈርማለች። ፕሪቶሪያ ላይ የሚለውን ቅድም አኪላም አንተም ስታወሩበት ነበር። ስለዚህ ከእነሱ ጋር እየሰራች ለምን ዝም አላት? ምክንያቱ ፈርቶ ነው ዝም ያላት ወይንስ ሆን ብሎ አውቆ ሀገርን እንድታፈርስ ነው ያረጋት? ይህንን ራሱ ውስጥ ለውስጥ ብልጽግናዎች ራሱ መነጋገር አለባቸው ብዬ አስባለሁ። እና እኔ እውነቱን ንገረኝ ካልከኝ ሆን ብሎ አብይ አህመድ of course ትግራይ ሀገር እንዲሆንለት ይፈልጋል። በግላጭ ብርሃኑ ጁላም ከዚህ በፊት ሲነግረን የነበረ ነገር ነበር። የሆነ ዓላማ አላቸው፣ ግን ያው ወልቃይትን ሳይሰጠው ግን ሀገር እንዲሆኑ ይፈልጋሉ። እነሱ ደግሞ ወልቃይትን ይዘው ሁመራን ይዘው ነው ሀገር መሆን የሚፈልጉት ብዬ ነው የማስበው። ግን የሚፈልግ ቢሆን ኖሮ እውነት እናውራ ፕሪቶሪያ እንደጣሱት ግልጽ ይናገራል። ከእንትን ጋር ራሱ ጌታቸው ረዳ ወጥቶ ያወራል። ከእንትን ከኤርትራ ጋር ይሰራሉ ይላል። እዚህ ጋር በኩል ደግሞ ከዚህ በኩል በፋኖ በኩል ይሰራሉ የሚሉ ነገር አለ። ይሄንን እየተናገሩ እውነት እናውራ ከተባለ አብይ አህመድ ዝም አይልም ነበር። አብይ አህመድ ዝም ያላቸው ሀገር እንዲፈርስ ስለሚፈልግ ነው። Of course እኔ ያንን ዓላማ አለው ብዬ ነው የማስበው። Anyways ሌሎች
Thank you። ክብራትና ክብራን፣ ሁሉ ነገር እንትን አለው። በጣም ስላካፈላችሁ እውቀት ከልብ አመሰግናለሁ። ዛሬ አወያያችሁ ደግሞ ድንገት late ነው የገባሁት፣ ቀን መግባት ነበረብኝ። ስለደከመኝ ከከባድ ይቅርታ ጋር እዚሁ ጋር ላቁምና በሚቀጥለው ነገ ስለምገባ ከሰዓት በኋላ ለነገ ቀሪውን ብናዘዋውረው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ከክፉ ይጠብቃችሁ። ላሰናብታችሁ።
እና አኪላ እኮ አላወሩም።
በቃ አንተ የመጨረሻውን አይደለም?
No, እንደ አኪላ አለ እንጂ መጨረሻው።
አንዳንድ ነበረን ዝም ብለህ
አንዳንድ ብላቸው እኮ።
ደከመኝ ደከመኝ ደከመኝ።
አንድ አኪላ ይጨርስና የመጨረሻው እኔ አልነግረኝም ነበር እንደ እኔ ልሰጠው ነበር ለሱ።
ዩኒቨርሲቲ የት ይሄዳል ፖለቲካ ወሬው?
አይ ይሄን በዚሁ ይሄኛውን አጀንዳ ነገ እንሄድበት። አመን እርግጠኛ ነኝ አንተም ቴዲ ነገም ስለ ህወሓት እንደማናወራ እርግጠኛ ነኝ። የከሸፈ ቡድን ላይ መቼም 3-4 ቀን አትደክሙበትም መቼም።
የከሸፈ ብላችሁ በተዋችሁ alliance እየሰራችሁ ነው።
No፣ ኧረ ማንም alliance አይሰራም።
ነው።
ዝም ብሎ ሲቀልዱ ነው እባክህ። ማንም ግን at least አኪላ ያውራ። እኔ ብነግረኝ ኖሮ እሰጠው ነበር ለሱ።
አይ ችግር የለውም። አኪላ ምን ችግር አለው?
No፣ በደልም allegation ስላለ ሰው ያንን ይዞ እንዳይሄድ ነው።
እሺ እንደዚህ ይላል። ስለዚህ ለቲም ዩኒቨርሲቲ ስለዚህ 3 3 ደቂቃ ልስጣችሁ። 3 3 ደቂቃ ለፖለቲከኛ 3 ደቂቃ ታውቃላችሁ፣ 3 ሰዓት ነው፣ ብዙ ነው እና economy of word ያስፈልጋል። ዘንድ ከበቂ በላይ ነው። ከቲም ዩኒቨርሲቲ 3 ደቂቃ አለ ማጠቃለያ ሀሳብ።
አመሰግናለሁ። ትብብርን በተመለከተ ሀገራዊ ትብብርን ነው እኔ የሚደግፈው። ፖለቲካውን ለማከም ሀገራዊ ትብብር ቢደረግ ነው። እሱን መቼ ነው ብዬ የነበረው October 8 እና 9 2020 የኢትዮጵያ ፖለቲከኞች ተባብረው አብይ ሌላ ስራ ካልተሰጠው ሀገራችን ችግር ውስጥ ትገባለች፣ ልንበታተን ጭምር እንችላለን ብዬ ማለት ነው። እኔ አብይን እያልኩ ምጠራው አብይ power እንጂ authority አለው ብዬ ስለማልል ነው። Power እንጂ authority ህጋዊ ስልጣን አለው ብዬ እኔ አላምንም። በ constitution መሰረት ከሄድን ብዬ ነው። እና አብይን lightly ነው የሚወስደው ብዙ ሰው። እኔ አብይ የፈለገ ያክል ኢትዮጵያዊ ብረግፍ፣ ብራብ፣ ብፈናቀል ደንታው አይመስለኝም። ምንም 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 የሚመስለው አይመስለኝም። For that matter እኔ አብይን ሳጠና የሚሞቱ አሉ አይደል? ለምሳሌ ፋኖ ይሞታል አይደል? ፋኖች ይሞታሉ፣ ኦላዎች ይሞታሉ፣ መከላከያ ይሞታል አይደል?
እኔ ምናልባት እንስሳት ሲሞቱ በሆነ ሲገደሉ የሚሰማን አይነት ስሜት የሚሰማው አይመስለኝም። አብይ is all about his በርጩማ። አብይ 4 ኪሎ እስካለ ድረስ፣ prime minister ሆኖ እስከሚቀጥልበት ጊዜ ድረስ በኢትዮጵያ ምድር ጦርነት ይቀራል ብሎ የሚጠብቅ ሰው እኔ እንግዲህ ያው በልዩነት እንለፈው፣ ለእኔ ግን አይመስለኝም። ልክ እንደ ደርግ የአብይ ቆይታ በጦርነት ነው የሚጠናቀቀው። አዎ ያመሰግናለሁ። እና ሌላው emphasis የሚሰጠው እኔ ፖለቲካውን ለማከም እንሞክር። ሁሉም ብሔሮች ምናልባት ከፖለቲካ ርቀው ያሉ marginalized ከሆኑ ብሔሮች በስተቀር በዋናነት በፖለቲካ ሜዳ ላይ ያለ አካል ሁሉም የ elite የሚባለው አካል hostage፣ የአማራ ስቃይ ለአማራ እንታገላለን ከሚሉ ሰዎች ነው በዋናነት። የትግራይ ስቃይ ለትግራይ እንታገል፣ የሲዳማ ስቃይ ለሲዳማ እንታገል፣ የኦሮሞ ስቃይ በዋናነት ለኦሮሞ እንታገላለን ከሚሉ አካላት ነውና hostage ነው የኢትዮጵያ ዜጋ። እንደ ብሔሮችም hostage ነው፣ እንደ ሀገርም hostage ነው። ስለዚህ ይሄ በሚገባ ተፈትሾ የሚመጥን ትግል መካሄድ አለበት ይላለው። ቴዲሾ ከልብ አመሰግናለሁ። እንገናኛለን። Thank you።
Thank you፣ ከልብ አመሰግናለሁ። Team አኪላ።
Thank you፣ አመሰግናለሁ። ያው በዋና አማራ ጉዳይ ያም ከእኔ እኔ የሚለው ያው እንግዲህ ሀብታም ስትሆን ሁሉም ሰው አጎቴ ነው ነው የሚለው እና በዚህ አልፈዋለሁ እና የተሻለ አቅም ሲኖረው ሁሉም የኔ ነው የኔ ነው ሊልህ ይችላል። ያው የኢትዮጵያ ውስጥ የተለመደ ነው። ገንዘብ ያለው ሰው እንትና አጎቴ ነው እንደሚባለው ማለት ነው። በዚህ ልለፈው። አሁን በትግራይና በአማራ ጉዳይ I think የ interest ልዩነት አለ። ለምሳሌ ወልቃይት ላይ 1 ሚሊዮን ተፈናቀለ ይላሉ። አላማው 1 ሚሊዮን ሰው አምጥተን የሪፍረንደም ውስጥ ገብተን በህዝብ ቁጥር ብልጫ ወልቃይት እንወስዳለን የሚል የልጅ ፖለቲካ፣ ህወሓት በጣም መሞቱ የሚያስታውቀው እንደዚህ አይነት ፖለቲካ መስራቱ ነው። By the way የወልቃይት ያለው ማህበረሰብ በ19 በ2007 ዓመተ ምህረት ሲቆጠር 212 ሺህ ነው ወልቃይትና ጠገዴ ያለው ህዝብ። ያ ማለት 1 ሚሊዮን ሰው ሊፈናቀልበት አይችልም። ትልቅ inflate ቢያደርግ 450 ሺህ ወይ 500 ሺህ ነው ሊሆን የሚችለው። ከ500 ሺህ ውስጥ 1 ሚሊዮን ሰው ተፈናቀለ ብሎ የሚያወራ የህወሓት ፖለቲካ እጅግ የሚያስቅ ነው። ወይ ቁጥር አያውቁ ወይም ሌላው ሰው ሞኝ ነው ይመስላቸው። ሌላኛው ሁለተኛው ከጦርነት ወደ ጦርነት ሰው አይፈናቀልም። ጦርነቱ ከቅራቅር ማይካድራ፣ ሁመራ፣ ከሁመራ ወደ ሽሬ ነው የሄደው። ስለዚህ ማህበረሰብ ጦርነቱን እየተከተለ ወደ ትግራይ ሊገባ አይችልም። ወደ ትግራይ ከወልቃይት ልትሄድ የምትችለው በሁለት በኩል ነው። አንደኛው በደባርቅ በኩል አድርገህ በጠለምት ነው። ሁለተኛው በሁመራ አድርገህ ሽሬ ነው። ሽሬ በኩል መስመር ደግሞ መከላከያ እየተዋጋበት እያለፈ ነበር በጊዜው ማለት ነው። ስለዚህ ህዝቡ ወደዛ ሊሰደድ አይችልም። ህዝቡ ሊሰደድ የሚችለው ቀጥታ ወዴት ነው? ወደ ሱዳን ነው። Okay, so አንደኛው ይሄ ውሸት ነው። ሁለተኛው የትግራይ ኃይል አቅም አለን አቅም አለን ብለዋል። ሁሌ እንደዛቱ ነው። Next year እንመጣለን ነበረ። እኔ ትዝ ይለኛል በሚቀጥለው ሰኔ 30 ላይ ወልቃይት እንገባለን። ሁለት ክረምት ጠብቀናቸዋል። ከዛ በኋላ ቀልድ ነው ብለን ትተኗል። አቅም የለውም። የትግራይ ኃይል ተተኳሹን ስለጨረሰ ነው ድርድር ላይ የተቀመጠው። አሁን ያለው እጁ ላይ ያለው እነ ደብረ ጽዮንን ሌሎችን ባለስልጣኖች ለቀናት የመጠበቂያ ያክል መሳሪያ እንጂ ያለው ውጊያዎችን የማድረግ አይደለም። አዎ የህዝብ ቁጥራችንም ይገናኝ አይደለም። የአማራ ህዝብ የትግራይን ህዝብ በ8 ወይ በ9 እጥፍ ሊበልጥ የሚችል ቁጥር ነው ያለው። ያ ማለት የፋኖን ኃይል በጣም አናንቀው ምናምን ሊያወሩ ይችላሉ። By default የፋኖ ኃይል የትግራይን ሰራዊት በቁጥር ይበልጣል። ይህንን እንኳን understand አያደርጉም። Operate የምናደርግበት መሬት በጣም ሰፊ ነው። ይህን ብቻ በማወቅ አቅማችንን መተዋወቅ ይችሉ ነበር። ያለንም ተተኳሽም የመሳሪያ አቅምም ከትግራይ ካለው ኃይል ይበልጣል። ስለዚህ መጥቶ መሞከር ነው። አሁን በማጭበርበር ሰላም አድርገን by the way የትግራይ ባለፈው ያየው ስብሰባ ላይ ከአማራ ወክሎ የሄደ ማንም ሰው የለም፣ አናውቅም። እርግጠኛ ሆኜ መናገር የምችለው ሁለቱም እዛ ጋር አማራና ትግሬ ብለው ተስማማን ብለው ያየናቸው ባንዲራ ለብሶ ያየናቸው ሁለቱም ትግሬዎች ናቸው፣ ወይም የትግራይ ተወላጆች ናቸው።
እና እንደዚህ አይነት ድራማ ነው የሚሰራው። ማን ነው ማን ናቸው? እሺ የሄዱት ወደ ትግራይ የሄዱት የአማራ ወኪሎች እነማን ናቸው? I think አንድም ሰው የሚያውቅ አይመስለኝም። አንተ የምታውቅ አይመስለኝም። ማናውቀው ሰው ነው እንዲወክሉን ሄዶ የሚነጋገር?
ከየት ወክሎ? ከአማራ ክልል ወደ ከፋኖ ወክሎ ወደ TPLF ኦች ጋር ስብሰባ?
ከአማራ ክልል ወክሎ። No, እዚህ ይሄ ባንዲራ ለብሶ የታዩት ያ ስብሰባ ፎረሙ ላይ አማራ
ወክሎም ቢሄድ እኮ ህዝብን ወከለ ማለት አይቻልም።
እሱንም understand አደርጋለሁ። ለሱ እንኳን ብቁ አይደለም ነው የምልህ። ሰዎቹ እንኳን
ህዝብን ወከለ ልትል የምትችለው በህዝብ የተመረጠ ፖለቲከኛ፣ የህዝብ ተወካዮች ምክር ቤት አባል፣ ለምሳሌ እኔ በቅርበት ማውቃቸው ወይ ዶክተር ደሳለኝ ጫኔ ወይ ዶክተር ሞላ ፈለቀ ወይ ደግሞ የምታውቃቸው ክርስቲያን ታደለ የህዝብ ውክልና አላቸው። ከህዝባቸው ከጀርባቸው ቢሆኑ እንኳን
የሀገር ሽማግሌ እንኳን የሀገር ሽማግሌ እንኳን ቢሄድ ትላለህ። እነዚህ ማን ይሁኑ ማን ይሁኑ እኮ አይታወቁም። ሰዎቹ ስማቸውን እንኳን የሚያውቅ ሰው የለም። በአማራው side ሄዱ የሚባሉትን በስም የሚያውቃቸው የለም። So ይሄ ድራማ ነው። ህወሓት ከመቃብር ውስጥ ለመውጣት እና ብልጽግናም አቅም እንደሌለው የታየበት ነው።
እዛ አንድ ሰፈር ልጆች ናቸው። እዛ ሁሉም እዛው አንድ ሰፈር ናቸው።
አብዛኞቹ የእኔ መቀሌ ዝም ብለው ወመኔዎች ይመስሉኛል፣ ወጣት ልጆች እዛ ያሉና አሁን እንደዚህ በቃ ይሄ ድራማ ፖለቲካ። ለዚህ ነው ዋና አማርኛ ሁሌ እውነታው ላይ focus የምናደርገው ለዚህ ነው። አሁን ይሄ ድራማ ፖለቲካ ነው፣ የአጀንዳ ፖለቲካ ነው፣ የ attention ፖለቲካ ነው። እና ህወሓት already ማወቅ ያለበት በትግራይ ያለው የኢህአዴግ ኃይል ተሰብሯል። አማራ ክልል ያለው ብአዴን እየተሰበረ ነው። ቀጣይ ደግሞ ኦህዴድ ይሰበራል። ያ በአጠቃላይ የኢህአዴግ መውደቅ ይኖራል። ከዛ በኋላ ነው ሰላም መጠበቅ የምንችለው ማለት ነው።
በጣም ወዳችኋለሁ።
አንድ ጥያቄ ልጠይቅህ ቴዲ፣ እዚሁ መልስልኝ። አንዴ
ወይ አንድ ጥያቄ።
አንድ ጥያቄ እኔ ጠይቄ አላ ሁሌ አንተ ስለምጠይቅ እኔ ልጠይቅ እንጂ።
እሺ።
አንድ ጥያቄ የምጠይቅህ።
እሺ።
አሁን እንደምታየው አሁን ለምሳሌ ፕሪቶሪያ agreement ፈርመዋል አይደል? ፈርመው ፕሪቶሪያ agreement ኡን somehow ፕሪቶሪያ agreement ኡን አሁን በዚህ ሰዓት ላይ ህወሓት እየጣሰች ነው ብለህ ታምናለህ? የተፈራረሙት ከህወሓት ጋር ነው። ብልጽግና ከጣሰች ለምንድን ነው እስካሁን ድረስ የሚመስልህ አንተ አብይ አህመድ ጦር ያላዘመተበት ምክንያት ለምንድን ነው ምክንያቱ የሚመስልህ? Because somehow እንደምታየው ከሻቢያ ጋርም እየሰራን ነው፣ ራሳቸው ናቸው የሚናገሩት፣ ከሌሎችም ኃይሎች ጋር እየሰራን ነው እያሉ ነው ያሉት። እና እንደዚህ የሚሰሩ ከሆነ ለምንድን ነው እስከ ሄዶ ከዚህ በፊት ያለውን ህግ ማስከበር ለምን ህግ ማስከበር ያላረገ ይመስላል?
ሁለቱም ጥሰውታል ብዬ ነው የማስበው የፕሪቶሪያን ስምምነት from the get go፣ TPLF ኦችም የፌዴራል መንግስቱ። ምክንያቱም የፕሪቶሪያው ስምምነት hostile ከሆነ እንቅስቃሴ መታቀብ እንዳለባቸው ያትታል። አንዳቸው አንዳቸው ላይ ጠላት የሆኑ ታጣቂ ኃይሎችን ማደራጀት፣ support ማድረግ፣ እነዚህ አይነት ነገሮች ላይ መግባት እንደሌለባቸው ያትታል። ስለዚህ ሌላው በጥልቀት በ investigate ተደርጎ ምናምን የሚመለስ ነው። ግን ከላይ ከላይ እየሆነ ያለውን ነገር ከማየት በመለስ ከሆነ ሁለቱም የፕሪቶሪያን ስምምነት ጥሰውታል ብዬ ነው የማስበው። ሲጀመር ሁሉ የፕሪቶሪያ ስምምነት አይደለም እነሱን ያስማማቸው። ደብረጽዮን ገብረ ሚካኤል እኮ የፕሪቶሪያን ስምምነት እኛ ሳናውቀው የተፈረመ ስምምነት ነው ብሏል። እንደው just ceasefire ኡን ብቻ ስለፈለጉት ተፈራረሙ እንጂ ፕሪቶሪያ ላይ ሄደው it's all about clash of power እኮ አሁን እኮ። እና አሁን ብዙ ማወቅ ያለባችሁ የፕሪቶሪያ ስምምነት አይደለም የሚይዛቸው። እኔ ከዚህ ቀደም የተነተንኩትን ትንታኔ ሰምታችሁ ከሆነ መጀመሪያም እኚህ ሰዎች ያጣላቸው ነገር ምንድን ነው? ኢህአዴጎች ከዛ ውስጥ TPLF የወጣው ለምንድን ነው? ይሄን ከመለሳችሁ ሌላው ነገር እንትን ይላል። TPLF ሀገር ካላስተዳደረ እሺ አይልም። TPLF ኦች ማወቅ አለባችሁ። ይህንን እኔ ብቻ አይደለም፣ እንደውም እኔ ከዚህ ቀደም ያልኩትን ጌታቸው ረዳም ኬሪያ ኢብራሂምም ተናግራለች። TPLF ወልቃይት ጠገዴን ብትሰጠው እሺ አይልም። TPLF የተፈናቀሉትን ብትመልስ እሺ አይልም። TPLF 4 ኪሎ ገብቶ ካላስተዳደረ እሺ አይልም። Period. It's all about clash of power። ከልብ አመሰግናለሁ።
አቅም የለውም ብለህ ታስባለህ? የኢትዮጵያ መከላከያ አቅም የለውም? Like አሁን ህግ የማስከበር?
እንግዲህ አይደለም፣ እንግዲህ የአቅም ጉዳይ እንዴት ነው አላውቅም። አሁን እሱ ራሱን በቻለ መልኩ በ military
አሁን ለምሳሌ ከኤርትራ ጋር እዋጋለሁ ይላል እና ትግራይ ጋር ክልል ገብቶ ጸጥታ ማስከበር ካልቻለ አቅም አለው ብለህ ታስባለህ? አሁን ለምሳሌ ይሄ ሁላ ነገር እያደረጉ እያሰለጠኑ ሰዎችን ምናምን እያስታጠቁ እና ሰው መከላከያው እንደሚባለው እውነት ፈርሷል ወይ መከላከያው ብለህ ታምናለህ ወይ? No, just asking question. Why ለምንድን ነው ሄደው ከዚህ በፊት ያደረጉትን አሁን ለምሳሌ ከዚህ በፊት አቅም አለው
መከላከያው አልፈረሰም።
እኮ no፣ ለምን ታዲያ ሄዶ ታዲያ ህግ ማስከበር አቃታቸው ታዲያ? አሁን ለምሳሌ ሄዶ ትግራይ ክልል ውስጥ ህግ ለምን አስከብሩም ታዲያ ሄዶ?
ነገር እኮ ምናልባት የፖለቲከኞች የራሳቸው ለምሳሌ በብልጽግና በኩል ያሉ ሰዎች በነዛም በኩል እባብ ለእባብ ካብ ለካብ ተያይ የሚባል አባባል አለ። ሁለቱም የተነቃቁበት ነገር ያለ ይመስለኛል። ዝም ብለህ ዘው ብለህ የምትገባው ነገር አለ። ለምሳሌ የብልጽግና ሰዎች እሾህን በእሾህ በሚል ፈሊጥ እርስ በእርስ ሊያታኩሷቸው ሀሳባቸው ሊሆን ይችላል። ለምሳሌ እኔ ስልጣን ላይ ብወጣ ወይ አንተ ስልጣን ላይ ብትወጣ እንዲሁ ተታኩሰ ማረጋጋት ካቃተ faction ትፈጥርባቸዋል። ያ ነው የሆነው። በነገራችን ላይ እናንተ underestimate ስለምታደርጉ ነው እንጂ TPLF ኦች በታሪካቸው ታይቶም ተሰምቶም በማይታወቅ ሁኔታ እንደዚህ መሰነጣጠቅ ውስጥ የገቡት በዚህ ጊዜ ነው። ከዚህ ቀደም እንፍሽፍሽ የሚባል ነገር አጋጥሟቸዋል፣ ታውቃላችሁ። ብዙ ጊዜ TPLF መንገዳገድ አጋጥሞታል። የዘንድሮ ግን የዚህ ዘመን ግን የተለየ ነው። የዚህ ዘመን መሳሪያ አንግበው ጡንቻቸውን ያፈረጠሙ ሌሎች ኃይሎች አሏቸው። ስለዚህ ፋኖች ውስጥም እንደምታየው፣ ኦነግ ውስጥም እንደምታየው፣ TPLF ውስጥም እንደምታየው ምናልባት የፌዴራል መንግስት ሰዎች ውስጣቸው ገብተው አሁን ኬሪያ ኢብራሂም ያደረገችውን interview ሰምታችሁ ከሆነ እኛ ከመዋጋታችን በፊት ጠዋት ተሰብስበን ገና ከአዳራሽ ሳንወጣ የፌዴራል መንግስት ሰዎች የብልጽግና ሰዎች መረጃው ይደርሳቸው ነበር ብላለች። መንግስት ደህንነቱን የያዘ አካል ነው። የተለያዩ ሰላዮች አሉት፣ insider ኦች አሏቸው። ተቃዋሚ ፓርቲ ደግሞ በመንግስት ደረጃ አያይላችሁም እናንተ ገባህ አይደለም? ስለላው ላይ intelligence ኡ ላይ ብዙም እንደዚህ የለም። ብዙ ብዙ ነገሮች አሉ። ስለዚህ ለማፈረካከስ ወይ ለማጥፋት የግድ በመዋጋት ብቻ ላይሆን ይችላል። እርስ በርስ ሊያባላ ይችላል። ትዳከምና እጅ ትሰጣለህ። አንዱ ታክቲክ ሊሆን ይችላል። ከልብ አመሰግናለሁ።
Thank you, thank you ቴዲ።
Thank you። እሺ፣ ከልብ አመሰግናለሁ። አጼ ዘርዓ ያዕቆብ ዋና አማራዎች አኪላ ቲም ዩኒቨርሲቲ እግዚአብሔር ከክፉ ይጠብቃችሁ።
Thank you ቴዲሽ።
Thank you። እሺ ክብራትና ክብራን እንዴት ናችሁ? የሚገርሙ እነዚህ ሁልጊዜ የሚመጡ ፖለቲከኞች ናቸው። በተነሱ ዛሬ ንፋሱ ባመጣው ጉዳይ ላይ የተለያዩ ሀሳብ አስተያየቶቻቸውን ሰጥተዋል። በተቻለ መጠን የተለያዩ ሀሳቦች መድረክ ላይ እንዲመጡ አድርጌያለሁ። ያልገባችሁ ሰዎች ካላችሁም እንግዲህ ይቅርታ። አንዳንድ የላካችሁ ሰዎችን አይቻለሁ። Guys, listen፣ እኔ የመርህ ሰው ነኝ። እኔ እዚህ ቲክቶክ ላይ እንደምታዋቸው ይላችሁ እኔ የኔን አቋም ልንገራችሁ። እኔ ሰድበኸኝ አትምጣ እኔ ጋር ይቅርታ ካልጠየከኝ እንዳትመጣ። እናንተ አሁን ቲክቶክ ላይ ትሰዳደባላችሁ። ጠዋት ከሰዓት አንድ state ትቀመጣለህ፣ ማታ ትሰዳደባለህ፣ ከዛ ጠዋት ትላላሳለህ። እኔ እንደዛ አይነት ልጅ አይደለሁም። እኔ እንደጋ እንደዛ አይነት ጨዋታ የለም። ሰደብከኝ request አትላክ እኔ ጋር አትምጣ። ካልሆነ proper የሆነ ይቅርታ ጠይቅ። ይሄ ቆፍጠን ጎበዝ፣ ትውልዱን ቆፍጣንነት ማስተማር አለብን። እኛ አንዝረከረክም፣ እንደዚህ አይነት ነገር የለም። ስርዓት ከሆነ ያለው ውይይት ለመወያየት ከመጣ ከኔ ቤት ተወያየ ትሄዳለህ። ሌላ ቦታ ሆነ ልፍ ሲሉ ከፍተው እዛ ጋር እናንተም ደግሞ request ላኩልኝ። እኔ ቤት የሚወያዩ ሰዎች አጸያፊ ስድድብ ውስጥ ገብተው እኔ ሲሳደቡ ምናምን እኔ ማላዩ እንኳን ነገር ካለ ብዙ ሰላዮች አላችሁ፣ ላኩልኝ፣ request ላኩልኝ። Request አልኩኝ፣ በውስጥ screen record share አድርጉና ላኩልኝ። Record አድርጉና አይደለም ልክ ነው አይደል? አንዳንዶቻቸው አሁን request ስትልኩ ነው ያፍርባችኋለሁ። ትላንት ከትላንት ወዲያ ሙልጭ አድርገህ ሰድበህኝ እንደገና እኔ ጋ አይንን በጨው አጥበህ እንዴት ነው request የምትልከው? እንዴት ያለ ዘመን ነው እባካችሁ። አፈ ጉባኤ ተናግረህ ማለት ነው። እሺ ሌላ ምታነሱልኝ ጥያቄ አለ? ይሄ ልጅ በፈጣሪ ራበኝ በፈጣሪ ራበኝ ይላል። ከትላንት ጀምሮ በፈጣሪ ራበኝ በፈጣሪ ራበኝ ይላል።
ራቡን ተላምደኸው ነው ወይስ እየሰጡህ እየበላ እየሰጡ እየበላ ነው? ግልጽ አድርገው እንጂ እኔ ከገባው ጊዜ ጀምሮ ካለፈው ሳምንት ጀምሮ 200-200 ብር ነው የሚጠይቀው። ካለፈው ሳምንት ጀምሮ አልበላህም? ራቡን ለምደኸው ነው? በፈጣሪ ራበኝ ደግሞ 200 200 ነው የሚጠይቀው። እሺ ሌላ ጥያቄ አለ? እሺ አስገባው እስኪ። አንዳንዱ በነገራችን ላይ እቁብ ይጥላል ታውቃላችሁ። ይሄ 700 ብር ጎደለኝ፣ 200 ብር ጎደለኝ ምናምን የሚሉ ሰዎች እቁብ የሚጥሉ ናቸው። ከሰራልህ አሪፍ ነው። እንደዚህ ብቻ ሰው አትሳደብ፣ ይሄ ዝም ብለህ አጸያፊ ነገር አድርገህ ገንዘብ አትሰብስብ እንጂ እንዲህ ተጫወተ ምናምን ደስ ይላል። እኔ የሚያስጠላኝ የቲክቶክ ሰገጤዎች ይሄ እናት ተሳድበው፣ ሕፃናት ዘቅዝቀው፣ ህዝብ ተሳድበው ለነዚህ ሰዎች ስትሰጡ ነው ደም የሚፈላው። በተለይ ዲያስፖራዎች ለነዚህ ሰዎች ስትሰጡ ነው ደም የምታፈሉት። ግን በተረፈ አሁን ለራበኝ ምናምን ለሚለው ግን ስጧቸው፣ ወይ የሆነ talent ያላቸው ሰዎች ምናምን የሆነ የሚያስቋችሁ ምናምን ለነሱ ምናምን ስጧቸው። ለነዚህ ግን ጋጠ ወጦች አንድም ጋጠ ወጥ እዚህ ቲክቶክ ላይ ማክበር የለባችሁም። አንድም ጋጠ ወጥ ለምን እናቱ የወለደችው አይሆንም። ቁም ነገር ያስቸገራችሁ ጋጠ ወጥ ካለ እኔ ጋር ላኩት። እኔ ጋር ለምን እንደማይመጡ እኮ አላውቅም። እናንተን ነው የሚያጫወቷችሁ። በተረፈ ግን እነዚህ ተቸገርን፣ ልጄ ታማብኝ ምናምን ለሚሉ ሰዎች ስጧቸው። እሺ ሌላ ጥያቄ። አንድ ዜሮ ጨምር። አንተ ደግሞ 20 ነው የጻፍከው። በፈጣሪ ቅድም 200 ነበር የጻፍከው፣ አሁን ደግሞ 20 አድርገዋል። ምነው ጎረርክ ይለኛል እንዴ? እኔ ጋጥ ወጥ ላይ ካልጎረርኩኝ ታዲያ ማ ላይ ልጎርር? እኔ ጋጥ ወጥ ላይ ታዲያ ካልጎረርኩኝ ታዲያ ማ ላይ ልጎርር ታዲያ? ይሄን ማወቅ አለብህ። እሺ ሌላ የኮሌጅ ተማሪ ነኝ። የኮሌጅ ተማሪ ነኝ። የመጀመሪያ የኮሌጅ ተማሪ ነኝ። የመጀመሪያና የአንድ ወር ክፍያ እርዱኝ 500። እሺ አንቺም የቆየሽ ነሽ፣ አንተም የቆየህ ጠያቂ ነህ። ይኸው እንግዲህ አመቱ አለቀ። እንግዲህ የኮሌጅ ተማሪ ነኝ የመጀመሪያ ወር ክፍያ ምናምን ስትል ይኸው አመት ሆነን አብረን አመት ሆነን ትምህርት ቤት አልሄድክም አልገባህም። ይህንኑ ጥያቄ copy paste copy paste ታደርግ አመት ሆነ። አስገባኝ ሚዜው ነኝ በፈጣሪው ራበኝ። ስለ ጀማይካ ነፃ አውጪ ድርጅት ምን ትላለህ? ጀማይካን ነፃ የሚያወጣው ደግሞ ማን ነው? ዲዲዲዲ ጆከርን መቼ ነው እዚህ የምትጋብዘው? Anytime እኔ መድረኬ ላይ ሊመጣ ይችላል ማንም። ዳልቻም ጆከርም ሊመጡ ይችላሉ። እኔ መድረክ ላይ ሊመጡ ይችላሉ። ምን ችግር አለ? Request ልከው መምጣት ይችላሉ። እርግጠኛ ሆኜ የምነግራችሁ ግን እኔ መድረክ ላይ request ዳልቻም ቢልክ request ልኮ አስገባዋለሁ፣ ጆከርም ቢልክ አስገባዋለሁ። ከዛ እኔ መድረክ ላይ እንዴት እንደሚያወሩ አሳያቸዋለሁ። አትተማመኑም? በእኔ አትተማመኑ? ማንም ለምን አይመጣም? ለእኔ ምን አገባኝ? ማንም ለምን አይመጣም? ትተማመናላችሁ በእኔ? ማንም ሊመጣ ይችላል። ቴዲ ፊት ግን እኔ ሳልፈቅድልህ ማንህም mute አታነሳም። Mic ከፍተህ ይሄ መጯጯህ መሰዳደብ ምናምን እንዴ የለም። እኔ ጋር እንደዚህ አይነት ቀልድ የለም my friend። እሺ በተረፈ ማንንም አለ የተባለ ዓለም ላይ አለ የተባለውን ጋጠወጥ አምጣልኝ። ምን ችግር አለብኝ እኔ?
እንዴት አድርጌ እንደማወያይ ያሳያለሁ። ፍሬሽካ thank you ለኮፍያ። የንጉስ ሚኒሊክ ልደት ነው። እኔ ጠግቤ አይደለም እኮ፣ እኔ መጥገብ ሳይሆን እኔ ለእናንተ ጆሮ እኮ ነው። እናንተ ደግሞ አቤት እንዴት ያላችሁ ሰዎች ናቸው። ሲያከብሯችሁ አትከበሩ። እኔ ለእናንተ ጆሮ እኮ ነው፣ ለእናንተ ክብር ብዬ ነው እኮ ጋጦጦችን አደብ ማስገዛው። ይቅርባችሁ ክብር ክብር ይቅርብን ካላችሁም ደግሞ እኔ እችልበታለሁ። እኔ ምን ችግር አለ? በአምስቱም አቅጣጫ እኔ በሁሉም የመጫወቻ ካርድ ያለኝ ልጅ ነኝ፣ መዛለሁ። ግን እዚህ ጋር አድማጭ ተመልካች አሉ። እዚህ ጋር ትላልቅ ሰዎች አሉ። በጣም ትላልቅ ሰዎች አሉ። ጨዋዎች አሉ። ህፃናቶች ይሰማሉ። ቤተሰብ ተሰብስበው ይሰማል። ፖለቲካ ከሆነ ፖለቲካ ነው። ስድድብ ከሆነ ደግሞ ሌላ ሌላ ቦታ መሄድ ነው። ስለ ጳጉሜ አቆጣጠር አንተን የሰላም ሚኒስትር ማድረግ ነው። Comment ኣችሁ በጣም ነው የሚፈጥነው። Tap tap ላደረጋችሁ፣ copy link share ላደረጋችሁ በሙሉ ልባዊ ምስጋናዬ ይድረሳችሁ። ነገ ከነጎዲያ ገባለሁ። ከነጎዲያ ገብቼ ወይ ሮብ ገባና ለአዳዲስ ሰዎች እድል ሰጣለሁ። Please አዳዲስ ሰዎች ቴሌግራም ላይ ቤተሰብ ሁኑ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ይሄ ልክ ስታለፉ ስታገድሙ የሆነ የተከፈተ ቤት ስታገኙ request ልካችሁ እንደምትገቡበት ቤት አይደለም። ቴሌግራም ላይ አንብባችሁ አጀንዳው ምንድን ነው፣ እንዴት ነው ማወራው፣ እንዴት ነው እያወሩ ያሉት የሚለውን ተለማምደን መምጣት አለብን። አዳዲስ ሰዎችን ደግሞ በብዛት ማየት እፈልጋለሁ። በብዛት አዳዲስ ሰዎች ካላችሁ ቤቴ ለእናንተ ክፍት ነው። ይሄ የሁላችሁም ቤት ነው። ይሄ የብሔር ብሔረሰቦች መድረክ ነው። ነገ ወይ ከነገ ወዲያ ስገባ እንደዛ አድርጉ። ቴዲ ሐዋሳ ነው የቴሌግራም ቻናሌ። ይህን አደርጋለሁ። ከመውጣቴ በፊት ሚስት ያላችሁ ከሚስቶቻችሁ ጋር ተቃቅፋችሁ ትተኛላችሁ። ይሄ የመውጫ ቃሌ ነው። ባል ያላችሁ ከባልሽ ጋር ተቃቅፈሽ ትተኛለሽ። ያገባህም ወይም ያላገባህም ወይም single ደግሞ የሆንክ ሚስት የሌለህ ወይ ባል የሌለሽ ብርድ ልብስሽ ውስጥ ወይ አልጋ ልብስ ውስጥ ገብተህ ትተኛለህ፣ ገብተሽ ትተኛለሽ። መጨረሻ ላይ ግን አግባም አታግባም single ሁንም አትሆንም ከቴዲ አናት ላይ ትወርዳለህ። ይሄ ነው መሪ ቃላችን፣ ይሄ ነው መውጫ ቃላችን። ለታፕታፑ ለኮፒሊንክ ሼሩ ከልብ ከልብ አመሰግናለሁ። እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥልኝ።